እግዚአብሔር የተመሰገነ ይሁን። ዛሬ ለየት ያለ ፕሮግራም ነው ያለን። የቤተ ክርስቲያናችን አንጋፋ አባሎች፣ መሪዎች በተለይ በቤተሰብ አገልግሎት የሚያገለግሉንን እዚህ ጋብዘናል እና ከነሱ ተመክሮ ከእግዚአብሔር ቃል ትዳርን በተመለከተ ዛሬ የምንነጋገርበት ጊዜ ነው። በዚህ ፕሮግራም እንደምትጠቀሙ በጣም እርግጠኞች ነን እና እግዚአብሔርን እናመሰግናለን። ወንድማችን አብሹና እህታችን አበሩ በቤተ ክርስቲያናችን የትዳር አገልግሎት፣ የቤተሰብ አገልግሎትን የሚመሩ፣ በጣም ምሳሌ የሚሆኑን በጣም የተባረኩ የተቀደሱ ሰዎች ናቸው። እግዚአብሔር የተመሰገነ ይሁን። ቤተ ክርስቲያን almost ስትጀመር ጀምሮ ማለት ይቻላል አብረው የነበሩ፣ በመውደቅና በመነሳት ከኛ ጋራ አብረው የቆዩ፣ ብዙ ዘመን በወዳጅነትም በጌታም አገልግሎት አብረን የቆየን ወገኖች ናቸው። ስለ እነሱ እግዚአብሔርን አመሰግናለሁ። እግዚአብሔር የተመሰገነ ይሁን። ያው እንደምታውቁት የሰሞኑን ያለው ሁኔታ 6 feet ርቀት መቀመጥ አለብን ይላል። እኛ አሁን ለስቱዲዮ ስንል ትንሽ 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 ጠጋ ጠጋ ብለናል እና አደራ ይሄንን ምሳሌ አድርጋችሁ እንዳትወስዱት። በየቤታችሁ በሌላም ቦታ ርቀታችሁን እንድትጠብቁ እንመክራለን። ይሄ ጊዜ እስከሚያልፍ ድረስ የሚያስፈልገውን ጥንቃቄ ከኛ ማድረግ አለብን ብዬ አስባለሁ እና እንኳን ደህና መጣችሁ አበሩ። እግዚአብሔር የተመሰገነ፣ ጌታ ይባረክ። ስለዚህ በቀጥታ ወደ ውይይታችን እንሂድ። ዛሬ በጣም መቼም ብዙ ነገር እንማራለን ብዬ አስባለሁ። በጣም excited ሆኜ ነው የመጣሁት። ጥያቄዎቹ ያለን የምንነጋገርባቸው ነጥቦች ሁሉ በጣም ጥሩ ናቸው። ለቤተሰብ suffer የሚያደርግበት ዘመን ነው በዚህ ዘመን እና እንዴት አድርገን ቤተሰብን ማዳን እንደሚገባን መቼም ብዙ እየጸለይን ነው በፕሮግራማችን ውስጥ፣ በጸሎት ፕሮግራማችን። ግን ምክር ደግሞ በጣም አስፈላጊ ነው። እግዚአብሔርን የሚፈሩ ሰዎች ተነጋገሩ፣ እግዚአብሔር አደመጠ ይላል እና በዚህ አይነት ሁኔታ እግዚአብሔር እንደሚያደምጥ በጣም እውቀት አለኝ እና የመታሰቢያ መጽሐፍ ተጻፈ ይላል። መታሰቢያ ያለው ነገር እግዚአብሔር ይሰጠናል ብዬ አስባለሁኝ እና እስቲ ልጠይቃችሁ መጀመሪያ፣ ጌታን ካገኛችሁ መቼም ብዙ ዘመናት እንዳስቆጠራችሁ፣ ከ20 ምናምን በላይ በደንብ አድርጌ ባላውቅም አስቆጥራችኋል እና ምን ያህል ጊዜ እንደሆናችሁ ብትነግሩን ጥሩ ደስ ይለናል። እና ጌታን እንዴት ነው የምትገልጹት? ኢየሱስ ለእናንተ ምንድን ነው? አብሹ ከአንተ ልጀምር።
እሺ፣ ከሁሉ በፊት ውድ ወገኖች በጌታ ሰላም እንላችኋለን። የጌታ ሰላም ይብዛላችሁ። ደግሞ ፓስተር እናመሰግናለን ይህንን ፕሮግራም ስላቀድክና በልባችን ያለውን ሀሳብ ከህዝባችን ጋር እንድንካፈል እድል ስለሰጠህን በራሴና በውድ ባለቤቴ ስም አመሰግናለሁ። ጌታን እንዴት ትገልጸዋለህ የሚለው እንግዲህ ጌታ ለእኔ በጣም ብዙ ነገር ማለት እችላለሁ። ጌታ በትንሹ ነገሬም በትልቁም ነገሬ ውስጥ ስሙን እጠራለሁ። ግን በአጭሩ ለመናገር ጌታ ለእኔ ሕይወት ነው፣ መንገድ ነው፣ እውነት ነው። ዮሐንስ 14:6 ላይ የእግዚአብሔር ቃል ምን ይላል? እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ይላል። መንገዴ ነው ስል የመንገድን ምንነት እንረዳለን። አንድ ሰው የሚሄድበትን መንገድ የማያውቅ ከሆነ ግራ የተጋባ ነው የሚሆነው። መንገድ ጠፍቶኝ አውቃለሁ እኔ። GPS ኡ ቴሌፎኑ እንደዚህ ሳይስፋፋ በፊት እዚህ ሀገር እንደመጣው ወደ ዲሲ አካባቢ ጠፍቼ አንዴ ወደዛ አንዴ ወደዚህ፣ ወደ አቅጣጫውን እንኳን ሰሜን፣ ደቡብ፣ ምስራቅ፣ ምዕራቡን አላውቅም። ስንከራተት ውዬ በመጨረሻ ላይ ተገኝቻለሁ። እና አቅጣጫ የሌለው ሰው፣ አቅጣጫ የጠፋው ሰው በጣም ያስጨንቃል። እንዲሁ በምድራዊ ሕይወታችን እንኳን በሰማያዊ ሕይወታችን ደግሞ አቅጣጫችንን ማወቅ አለብን። ምክንያቱም ሕይወት ጉዞ ነው። ይሄ ጉዞ መነሻ አለው፣ መድረሻ አለው እና ሰው አምላኩን ማወቅ አለበት። Destination ሊኖረን ይገባል እና ያ መንገድ ደግሞ የትኛው መንገድ ነው የሚል ነው። በዚህ ብዙ ጊዜ ሰው እግዚአብሔር የለም አይልም። በጣም ጥቂት ነው እግዚአብሔር የለም ማለት ደፍሮ የሚችል ሰው። ምክንያቱም ተፈጥሮ ምስክር ነው። ዙሪያችን ያለው ምስክር ነው። ራሳችንን ብናይ እንዴት እንደምንተነፍስ፣ እንዴት እንደምንኖር፣ እንዴት እንደምንበላ፣ እንደምናይ፣ ይሄ ማሰብ መቻላችን memory በጣም complex የሆነ ነገር ነው የምናየው እና ሰው ይሄን ሁሉ እያየ እግዚአብሔር የለም ማለት ደፍሮ አይችልም። በተለይ እኔ ባለፈው አንድ astronaut ቃለ መጠይቅ ሲያደርጉለት ነበር፣ ከህዋ ሄዶ የመጣ ማለት ነው፣ እና በፊት እንደዛ አይነት ነገር አልነበረኝም አለ። አሁን ግን እግዚአብሔር የለም ለማለት በጣም ከባድ ነው አለ። ይህንን complex የሆነ ዓለም perfect የሰራ አምላክ አለ። አሁን ትልቁ ችግር የትኛው ነው ይሄ አምላክ ነው? የትኛው ነው ትክክለኛው መንገድ? ይህንን ዓለም እኛንም ሁላችንንም በስርዓት የፈጠረና የሚያኖር አምላክ የትኛው ነው የሚለውን ሰው በሕይወቱ ማወቅ አለበት። እና ያ መንገድ ለእኔ ጌታ ጌታ ነው። ጌታ መንገዴ ነው እና መንገዴን አውቄ መሄድ መቻሌ በሕይወት መንገድ ላይ ትልቅ ደስታን የሚሰጠኝ ነገር ነው። በአሁኑ ዘመን አዎ GPS ተጠቅመን አንድ ቦታ ወደ አንድ ቦታ እንሄዳለን። GPS መነሻችንና መድረሻችንንም ያሳያል። ግን እግዚአብሔር ግን መነሻችንን ያሳየናል፣ መጨረሻችንን መድረሻችንን ግን እናውቀዋለን ነው። ቀኑን ግን አናውቅም። That's good thing፣ ቀኑን ነው የማናውቀው። እና እግዚአብሔር በመንገዱ እንደሚመራን እየመራን እንዳለ መንፈሱ ይነግረናል፣ እናውቃለን፣ እንረዳለን፣ እውነትነቱን እንረዳለን። ምክንያቱም እግዚአብሔር እውነት ነው። መንገድ እውነት ነኝ ብሏል፣ ሕይወት ነኝ ብሏል። ቃሉ እውነት ነው፣ ሲፈጸም የነበረ ነው። ዛሬም እየተፈጸመ ነው፣ ነገም ይፈጸማል። የምንጠራጠረው ጉዳይ አይደለም። ስለዚህ እውነትን አውቀናል። እውነትን አውቀን ደግሞ ነፃ የወጣን ሰዎች ነን። ኩነኔ የሌለብን ሰዎች ነን። ስለዚህ ይሄ ደስታን ይሰጣል። ሕይወት ነው ይላል ጌታ። ሕይወቴ ነው፣ ለእኔ ሕይወቴ ነው። የተትረፈረፈ ሕይወት ሊሰጠን የመጣ ጌታ ነው። በነገራችን በምድራዊ ሕይወታችንም ውስጥ በስርዓት እንድንኖር የሚረዳን አምላክ ነው ያለን። ደስ ብሎን ሸክማችንን እየተሸከምልን ወደ እኔ አምጡ እያለ እንደገናም ደግሞ ለዘላለማዊ ሕይወታችን ደግሞ መያዣ ቁልፍ የሆነውን መንፈሱን የሰጠን እግዚአብሔር፣ ተስፋውን የሰጠ ደግሞ የታመነ አምላክ። ስለዚህ ጌታ ሕይወቴ ነው፣ መንገዴ ነው። ጌታ ደግሞ እውነት ነው። ይህንን መያዜ ለእኔ በሕይወቴ በጣም ደስ ይለኛል። በጌታ ደስ ይለኛል። ብዙ ማውራት ይቻላል፣ ግን ከሰዓት አንጻር እዚህ ላይ ላብቃ።
ግሩም ነው፣ ግሩም ነው። በጣም ጥሩ መልስ ነው። ጌታ ሕይወትህ ነው፣ መንገድህ ነው። በጥሩ ሁኔታ ገልጸዋል። እግዚአብሔር የተመሰገነ ይሁን። አበሩ፣ አንቺስ ምን ያህል ጊዜ ነው በጌታ አብራችሁ የቆያችሁት? ማን ነው መጀመሪያ ወደ ጌታ የመጣውም? እንደዚሁ አጠር አድርገሽ ብትመልሺ። ለአንቺስ ጌታ ምንድን ነው?
እሺ፣ በመጀመሪያ ደረጃ ይሄን እድል ስለሰጠን ጌታ ኢየሱስ አብዝቶ ይባርክ። እግዚአብሔርን እጅግ አድርጌ አመሰግናለሁ። ጌታን ካገኘው አሁን ትንሽ ጊዜ ቆይቻለሁ። አንድ ወደ 28 አመት ይሆነኛል። እንግዲህ ጌታ በብርታትም በድካምም ደግፎ ሸላልሞ እዚህ ጋር አድርሶኛል። እግዚአብሔር አምላክን በጣም እወደዋለሁ። ከሁሉ በጣም ደስ የሚለኝ በእግዚአብሔር የዘላለም እቅዱና ዓላማ ውስጥ ስላለው ስለተፈጠርኩ በጣም ደስ ይለኛል። ሰው ሌላ ሌላ ነገር ያስደስተዋል፣ በመፈጠሬ በጣም ደስ ይለኛል። እና ጌታ ላንቺ ምንድን ነው የምለው፣ ጌታን በአጠቃላይ በቃላት መግለጽ በጣም ይከብደኛል። ቃል የለኝም። ይሄ ነው ብዬ ከምገልጽ ተንበርክኬ እያመሰገንኩ ባለቅስ ደስ ይለኛል። ስለ ፍቅሩ፣ ስለ ምሕረቱ፣ ስለ ቸርነቱ።
Okay፣ ቀጥይ።
እና ጌታ ኢየሱስ ክርስቶስ ለእኔ ፈጣሪዬ ነው፣ አዳኜ ነው፣ ገዢዬ ነው፣ አማላጄ ነው፣ ጠበቃዬ ነው። በጌታ ስራ የእግዚአብሔር ልጅ ሁኛለሁ እና ሞቴን የሞተልኝ ቅጣቴን የተቀጣልኝ ጌታ ነው እና በኢየሱስ ክርስቶስ ነው፣ በሱ ስራ ነው እኔ የመንግስቱ ወራሽ የሆንኩት። የእግዚአብሔርን ታላቅና ድንቅ የሆነ ስራ ለመስራትም ደግሞ የተጠራሁት፣ የተመረጥኩት፣ የተቆጠርኩት በጌታ በኢየሱስ ክርስቶስ ስራ ነው እና ከክርስቶስ ኢየሱስ ጋር እግዚአብሔር ሰማያዊውንም ምድራዊውንም በረከት አትረፍርፎ ሰጥቶኛል። ጌታን ይሄ ነው ብዬ በቃሌ በመግለጽ ልጨርሰው አልችልም። ጌታ ለአንቺ ምንድን ነው ለምለው ጥያቄ ጌታ ብርሃኔ ነው፣ ብርሃኔ ነው። በልቤ በራ፣ በቤቴ በራ፣ በመንገዴ በራ፣ በምንም ነገር ውስጥ ባልፍ በቃ እንዴት ነው ጌታዬ ይደግፈኛል። የእሱ ድጋፍ ነው የሚያቆመኝ። ሰው የሚያየውን ያህል እኔ ከዛ የሚያልፈውን የማየው ነገር አለኝ። ጌታን በጣም እወደዋለሁ። በቃል ልገልጸው አልችልም። ወደር የለውም፣ አቻ የለውም እና ሰላሜ ነው፣ ደስታዬ ነው፣ ሞገሴ ነው፣ ውበቴ ነው። እሱ እንዳለኝ ነው ራሴን የማየው። በጣም ደስ የምለው ነገር ጌታ የእግዚአብሔር ልጅ ነሽ ብሎኛል። መንፈሱን በውስጤ አስቀምጦታል። የእግዚአብሔር የተቀደሰ ቤተ መቅደስ አድርጎኛል። ስለዚህ አንድ ቀን ጌታን ካገኘው ጊዜ ጀምሮ በምንም በድካም ይሁን በብርታት ይሁን ራሴን ዝቅ አድርጌ አይቼ አላውቅም። ምክንያቱም በክርስቶስ ኢየሱስ በኩል የተደረገልኝ ድንቅ ስራ ይሄ ነው ብዬ ገልጬው አልጨርስም። ጌታ ይመስገን።
እግዚአብሔር የተመሰገነ ይሁን። በእውነት ጌታን መግለጥ አይቻልም። መቼም ምንም አይነት ቋንቋ ብናገጣጥም ስለ ጌታ የተቀበልነው ጌታን መግለጹ በጣም አስቸጋሪ ነው። ግን ደስ ይላል በጣም። በቃ ጌታ ብርሃኔ ነው፣ እግዚአብሔር ብርሃኔና መድኃኒቴ ነው አለ ዳዊት እና በብዙ መንገድ ገልጠውታል ጌታን። እግዚአብሔር ይመስገን። እንግዲህ የምንነጋገረው ስለ ቤተሰብም ቢሆን አሁን ያለውንም ሁኔታ ዝም ብለን ማለፍ ያለብን አይመስለኝም። በታሪካችን በዘመናችን ውስጥ ሆኖ የማያውቅ ነገር ነው የተከሰተው። ሁላችንም እንደምናውቀው ብዙ ሰዎች ያለፉበት አሁንም ደግሞ በስጋት ላይ ያሉበት ሁሉ ነገር አቅም ያጣበት በጣም አስቸጋሪ ጊዜ ውስጥ ነው ያለ ነው እና ይሄንን ሁኔታ ሲያስቡ ሰዎች ብዙ ምክንያት ይሰጣሉ። ከየት ነው የመጣው? ማን ነው ያመጣው? የእግዚአብሔር ቁጣ ነው ወይስ ደግሞ የሰው ያመጣው ነው? ሰይጣን ነው ያመጣው? የእናንተ እይታ በዚህ ነገር ምንድን ነው ብላችሁ ታስባላችሁ? በተራ በተራ ብትመልሱልኝ። ጥሎት የሚያልፈው ነገር በግልም እንደ ቤተሰብም የሚያስቀረው ተጽዕኖ ምንድን ነው ብላችሁ ታስባላችሁ? እኛ ደግሞ ከዚህ ተምረን መውጣት ያለብን ነገር ምንድን ነው? አብሽ።
እሺ፣ በመጀመሪያ በዚህ ወረርሽኝ ምክንያት ጉዳት የደረሰባቸው ቤተሰቦች ወገኖቻችን ይህንን ፕሮግራም የምትመለከቱ ካላችሁ እግዚአብሔር መጽናናትን እንዲሰጣችሁ እንጸልያለን። በእርግጥ ክፉ ነገር ነው በዓለም ላይ እየሆነ ያለው። ስለዚህ ወረርሽኝ እንግዲህ ሰዎች የተለያየ አመለካከት አላቸው። አንዳንዱም የእግዚአብሔር ቁጣ ነው የሚል አመለካከት አላቸው። ይሄ ከመጽሐፍ ቅዱስ አንጻር ስናየው መጽሐፍ ቅዱሳዊ ነው ለኔ። ምክንያቱም በእግዚአብሔር በዘመኑ በመጽሐፍ ቅዱስ ውስጥ እንደምናየው ሕዝቡ ወደ ራሱ ሲመለስ፣ መሪዎች ወደ እግዚአብሔር ሕዝቡን ይዘው ሲመለሱ ሲባርክ፣ ድል ሲሰጥ፣ ሰላም ሲሰጥ እናነባለን። በእስራኤላውያን ታሪክ ከመንግስታትም በፊት ሆነ በመንግስታቶቻቸው ሕይወት ውስጥ እንደገናም ደግሞ ሕዝቡ ጭልጥ ብሎ ደግሞ ሲጠፋ እግዚአብሔር መሪዎችም እግዚአብሔር ሕዝቡን ይዘው በሚጠፉበት ጊዜ ሲቀጣ አይተናል። ሲሸነፉ አይተናል። ሲሰደዱ አይተናል። እና እግዚአብሔር ደግሞ ባህሪው አይቀየርም፣ ለዘላለም ባህሪው አንድ ነው እና በዚህም ዘመን በምድር ላይ እየሆነ ያለው ክፋት፣ እርኩሰት የእግዚአብሔርን ቁጣ ለመቀስቀስ ብቃት የለውም የሚል እምነት የለኝም። በጣም ክፉ ጊዜ ውስጥ ነው ያለነው እና ሰው እግዚአብሔርን ፍጹም ወደ መተው እየሄደ ያለበት ጊዜ፣ ምድር የረከሰችበት ጊዜ ነው እና እንደዛ አይነት ቢያስብ አንድ ሰው ለእኔ ትክክል ነው። እንደገናም ደግሞ ሴጣን ያመጣው ነው የሚሉም ሰዎች ሊኖሩ ይችላሉ። የሴጣንን ተግባር እናውቀዋለን። መግደል ነው ስራው፣ ማጥፋት ነው። በምድር ላይ በብዙ መልኩ ትውልዱን እያጠፋ ነው ያለው። በድራጉም፣ በአሽሹም፣ በሴክሱም ምድር እየረከሰች ነው ያለችው፣ እየጠፋች ነው ያለችው እና የክፉን ስራ፣ የሰይጣንን ስራ፣ በምድር ላይ የሚሰራውን ስራ፣ ይሄ የምድር የዓለም ገዢ ተብሎ የተጠራው ክፉ ስራ እናያለን እና ቁጣን፣ መቅሰፍትን በሰው ላይ፣ በሰው ልጅ ላይ ያመጣል። እግዚአብሔር ደግሞ ለክብሩ ይሁን ስል ብል biblical ነው። የኢዮብን ሕይወት ብንመለከት ያንን እናያለን እና ሳይንቲስቶችም የሚሉት ነገር አላቸው። ይሄ genetic mutation ነው። ቫይረሶች ባህሪያቸውን ስለሚለዋውጡ ይሄኛው ቫይረስ አዲስ ለሰው ልጅ ስለሆነ መድኃኒት ለመፈለግ ችግር ገጥሞናል ብሎ ይላሉ እና በአጠቃላይ ግን የአመለካከቶቹ ላይ እኔ ችግር አይኖረኝም። ዋናው ነገር ምንድን ነው ከዚህ የምንማረው፣ ምን አሻራ ጥሎ ያልፋል የሚለው ነገር ነው እና እኔ የማየው የሰው ልጅ ከዚህ ውስንነቱን የተረዳ ይመስለኛል። ሰው ብዙ ነገር አድርጓል፣ ብዙ ነገር ላይ ደርሰዋል። ቴክኖሎጂም በሁሉ ነገር ተፈጥሮን አሸንፎ የኖረ እየመሰለው ያለበት ዘመን ነው። ግን በአሁኑ ጊዜ ሰው ውስን የሆነ ፍጡር መሆኑን በዓለም ደረጃ የታየበት ነገር ነው ብዬ አያለው። ይህ አሁን ያለው ህይወት፣ ዓለም ያለችበት፣ ሁላችንም የምንኖረው ህይወት ደግሞ ከመቅጽበት ሊቀየር የሚችል፣ ሊጠፋ የሚችል ነገር እንደሆነ ዓለም የተገነዘበችበት ጊዜ ይመስለኛል። እንኳንስ እግዚአብሔር ተቆጥቶ ሁለት ታላላቅ መንግስታት እንኳን በአሁኑ ዘመን አንዱ በአንዱ ላይ ቢቆጣና ያላቸውን ነገር ቢጠቀሙ የተጠራቀሙ የ biological መሳሪያ፣ የኒውክሌር መሳሪያ፣ የኬሚካል ጦር መሳሪያዎች ዓለምን ሺህ ጊዜ ማጥፋት የሚችሉ ናቸው እና ይቺ ዓለም uncertain ነች። በቃ ምንም ነገር ሊሆን ይችላል በአጭር ጊዜ ውስጥ። ስለዚህ ሰው ይህንን ሁሉ ነገር የሚገነዘብበት ጊዜ ነው ብዬ አስባለሁ። ስለዚህ ይህንን ክፉ ዘመን እግዚአብሔር ተግባሩ ባህሪው ለመልካም መጠቀም ነውና ወደ መልካም ሊቀይረው ይችላል። ስለዚህ እኔ የምጠብቀው አሁን በምድር ላይ ቤተ ክርስቲያን እንደገና revive እንደምታደርግ ነው። ሰዎች ወደ እግዚአብሔር በንስሐ ይመጣሉ የሚል እምነት አለኝ። ስለዚህ ጥሎ የሚያልፈው መልካም አሻራ ብዬ የማስበው ይሄንን ነው። የእግዚአብሔር መንግስት ይሰፋል ብዬ አስባለሁ። ጨርሻለሁ።
Thank you። በዚህ ላይ የምትጨምሪው ነገር ካለ አበሩ አጠር አድርገሽ።
በእርግጥ አብሽ በስፋት ብሎታል፣ እኔ የሚያሰብኩት ነው። ከእግዚአብሔር ቃል አንጻር ስናይ መክብብ ምዕራፍ 1 ከቁጥር 9 እስከ 11 ላይ እንዲህ ይላል። የሆነው ነገር እርሱ የሚሆን ነው፣ የተደረገው ነገር እርሱ የሚደረግ ነው። ከፀሐይ በታች አዲስ ነገር የለም። ማንም እነሆ ይህ ነገር አዲስ ነው ይል ዘንድ ይችላልን? እርሱ ከኛ በፊት በነበሩት ዘመናት ተደርጓል። ለፊተኞቹ ነገሮች መታሰቢያ የላቸውም፣ ለኋለኞቹም ነገሮች ከእነርሱ በኋላ በሚነሱት ሰዎች ዘንድ መታሰቢያ አይገኝላቸውም ይላል። እና ከእግዚአብሔር ቃል አንጻር እና ሰዎችም በታሪክ ከመዘገቡት አንጻር ስናይ እንዲህ አይነት ጥፋት፣ እንዲህ አይነት ወረርሽኝ በተለያዩ ዘመናት ብዙ ጊዜ ተደጋግሞ የተነሳ ነው እና ትንሽ አየት ማድረግ ፈልጌ ነበረ። በጣም worst የተባሉት እንዲህ አይነት ወረርሽኝ አንድ 20 ጊዜ ሆኗል ይላል እና አዲስ ነገር የለም። በዚህ ውስጥ ምንድን ነው እኔ እምለው፣ ደግሞ ከእግዚአብሔር የተሰወረ ነገር የለም አይደል? እግዚአብሔር ሁሉን ነገር ያውቃል።
እግዚአብሔር ቃል እነሆ እግዚአብሔር ታላቅ ነው እኛም አናውቀውም ይላል። እግዚአብሔርን አናውቀውም። እግዚአብሔርን የምናውቀው የተገለጠልንና የቀረብነውን ያክል ነው የምናውቀው። እግዚአብሔርን በምንፈልገው ልክ እናገኛለን። እና እግዚአብሔር ቅድም አብሽ mention አድርጓል። እግዚአብሔር ባህሪው አይቀየርም፣ አይለዋወጥም። ምንም በጸጋ ዘመን ውስጥ ብንገኝ፣ ምንም በጌታ ኢየሱስ ክርስቶስ ደም መቅረብን ብናገኝ እግዚአብሔር ኃጢአትን የሚያይበት ምንም እይታ የለውም። እግዚአብሔር የሚቆጣ ነው። ከተቆጣ የሚባላ እሳት ነው ይላል እግዚአብሔር ቃል። ነገር ግን እንዲህ አይነት ነገሮች ሲሆኑ የእግዚአብሔር ቁጣ ነው ብለን totally ደምድመን በጌታ ያሉት ጻድቃን ሲሞቱ እነሱ በቁጣ ነው ያለቁት እና ያ ሌላ ጥያቄ ነው። እያንዳንዱ ሰው ወደ ጌታ የሚሄድበት የእግዚአብሔር ጊዜና እግዚአብሔር ሰዓት፣ እግዚአብሔር ሁኔታ አለ። እኛ የተረፍነው ጻድቃን ሆነን አይደለም የተረፍነው። የሞቱት ሁሉ ኃጢአተኞች ናቸው ማለት አይደለም። እግዚአብሔር ተቆጥቷል። ምድር ላይ የሚያየው በነ ኖህ ዘመን ከሆነው፣ በነ ሎጥ፣ በአብርሃም ጊዜ ከሆነው ብዙ ጊዜ እግዚአብሔር ተቆጥቶ በቁጣው ከተገለጠ ያነሰ ነገር አይደለም የሆነው። Even ቤተ ክርስቲያን እንኳን እስከምትተባበር ድረስ፣ ብዙዎች እስከሚመሳሰሉ፣ የእግዚአብሔር ክብር እስከሚጎል ድረስ ብዙ ነገር እየተደረገ ነው። ነገር ግን በክርስቶስ ደም ተሸፍነው ከሚጸልዩት ጻድቃን ቅዱሳን የተነሳ እግዚአብሔር ይሄንን እንደ ደወል እንደ ማስጠንቀቂያ ያመጣ ነው ብዬ ነው የማስበው። እና ብዙ ነገር ነው፣ ቀላል ነገር አይደለም። እስከሚደንቅ እስከሚገርም ድረስ፣ ሬሳ በ truck እስከሚገባ ድረስ፣ ከሰው አቅም አልፎ መሬት መቆፈር እስከሚያቅት ድረስ ነው የምንሰማው እንግዲህ በተለያየ ሁኔታ። እና ያ ነው የሚያስቀረው አሻራ ምንድን ነው የሚባለው? በጣም የሚያሳዝን አይነት አሟሟት ነው። ሰው ዘመዱን ማስታመም ያልቻለበት፣ ሰው ዘመዱን አልቅሶ መቅበር ያልቻለበት፣ በተለይ በእኛ ባህል አስተዛዝነን ምን ብለን መክረን እግዚአብሔር ቃል ነግረን የምናደርገውን የሌለበት ጊዜ ነው እና በጣም መጥፎ አሻራ ነው። ዳግም አዘን ይመስለኛል ለሞቱ ዘመዶቻቸውን ላጡ። ሌላኛው አሻራ ምንድን ነው? በተለይ የማንረሳቸው ነገር፣ እኔ የማልረሳው በህይወቴ በጣም እግዚአብሔር ያነቃኝ፣ ስለ ነገ ድሮም እግዚአብሔር ቃል ላይ አትጨነቁ ይላል። ፍጹም ነገን እንዳልጨነቅ አደረገኝ። ዛሬም ብቻ በይቅርታ በንስሐ በፈሪሃ እግዚአብሔር እንድኖር፣ ምክንያቱም ንስሐ ማንገባበት በልባችን ልንገባ ሰዎችን ይቅርታ ማንጠይቅበት አይነት ሁኔታ ነው በሽታው። መተንፈስ ሰው ካልቻለ እንዴት አድርጎ ነገሩን ማስተካከል ይችላል? ነገራችንን እያስተካከልን እንድንኖር ትልቅ ነገር አስቀምጦልናል፣ አስቀርቶልናል። እና በአገር ደረጃ በቤተሰብ ደረጃ ለምለው በቤተሰብ ደረጃ እኔ ቤተሰቤ ልጆቼን ሞት እንዳለ ብንሞት ድንገት አሁን እኔም ወይ አብሾ አንዳችን ብንሞት you guys, you have to know፣ ይሄንን ማወቅ አለባችሁ። ይሄ ነው ያለው። እናንተም ብትሄዱ እንኳን እንዲህ ነው ማድረግ ያለብን እና በግልጽ ስለ ሞት እንድንነጋገር አደረገ። በአገር ደረጃ ያስቀረው ጠባሳ ብዙ በኢኮኖሚ አስቀት ውስጥ ነው የሚወድቀው። ምናልባት ጌታ ማስተዋል ከሰጣቸው እግዚአብሔርን እንዲፈሩ ያደርጋቸዋል።
እግዚአብሔር የተመሰገነ ይሁን። ያው እንደው እግረ መንገዳችንን በዚህ ጉዳይ ላይ ዳሰስ እናድርገው ብለን ነው እንጂ ዋናው ሀሳባችን ዛሬ ስለ ትዳር የመነጋገር ጉዳይ ነው እና ወደዛ እንግባ እስቲ። አሁን ወደ ዋናው ወደ መጣንበት ወደ ተሰበሰብንበት ጉዳይ እንምጣና ወደ ትዳር ጉዳይ ስንመጣ ትዳር ለእናንተ ምንድን ነው? እንዴት ነው የምትተረጉሙት? ምን አይነት value አለው ለእናንተ? ትዳር ምንድን ነው? አብሽ።
እሺ፣ እንግዲህ ትዳር ውስጥ ያለውን ምስጢር የእግዚአብሔር ቃል ራሱ ታላቅ ምስጢር ብሎ ነው የሚገልጸው እና ስለ ትዳር ብዙ ማለት ይቻላል። ትዳር በእኔ እይታ በጣም የከበረ ነገር ነው።
ሰው ልጅም ደግሞ በጣም አስፈላጊ ነገር ነው። ትዳርን ትዳር የሚያደርገው አንድ ወንድና አንድ ሴት አብሮ መኖራቸው ብቻ አይደለም። እንኳንስ በክርስትና ዓለም በዓለምም ቢሆን በመካከላቸው ቃል ኪዳን ሲያደርጉ ነው። በሰውና ያው የሚያምኑም ከሆነ በሚያምኑት አምላክ ፊት ቃል ኪዳን ሲለዋወጡ ነው ትዳር ተብሎ የሚጠራው። እና የኛ የክርስቲያን ትዳር ደግሞ የከበረ ቃል ኪዳን ነው። በትዳር መካከል እግዚአብሔር ምስክር ነው ይላል እግዚአብሔር ቃል፣ እና የእግዚአብሔር ምስክር ሆኖ የሚቆምበት ነገር ነው። እና ሰውን ማታለል ይቻል ይሆናል፣ እግዚአብሔርን ማታለል አይቻልም። እና ትዳር የከበረ ነገር ነው። እግዚአብሔር ምስክርነት የሚቆምለት ነገር ነው። ቃል ኪዳኑ በችግር፣ በደስታ፣ በሰላም፣ በሕመም፣ በሐዘን እየተባል ብዙ ተናግረን ነው፣ ቃል ገብተን ነው። ስለዚህ ትዳርን ስንመሰርት ለእድሜ ልካችን፣ ለዘመናችን፣ እግዚአብሔር በሚሰጠን እድሜ አብረን ለመኖር የምንገባው ቃል ኪዳን ነው። ስለዚህ ትዳር በጣም ክቡር ነገር ነው። ትዳር ደግሞ ለቤተሰብ፣ ለአገር ሁሉ መሰረት የሆነ የመጀመሪያው basic የሆነ institution ነው። እግዚአብሔር ሰውን ሲፈጥር በዛ መልክ ነው የመጀመሪያውን institution አድርጎ ያቆመው፣ እና ከዛ ነው ሰው በዝቶ ህብረተሰብ፣ ሀገር ሊሆን የቻለው። እና የትዳርን ምንነት በጥልቀት በተረዳን መጠን እናከብረዋለን። ምክንያቱም ሰው የሚኖረው ኑሮ በተረዳ መጠን ነው። ትዳርን የምትኖረው ስለ ትዳር በተረዳ መጠን ነው። ክርስትናን የምትኖረው ክርስትናን በተረዳ መጠን ነው። የመረዳታችን ጉዳይ ትልቅ ከሆነ ትልቅ ክብር እንሰጠዋለን። ብዙም ካልተረዳን ግን ይሄ እንቁ የሆነውን ነገር፣ በእጃችን ያለውን ነገር እንደ ቀላል ነገር handle አድርገነው ልናበላሸው እንችላለን። ስለዚህ ትዳር በጣም ክቡር ነገር ነው። ውህደቱ ደግሞ የሚገርም ነገር ነው። በትዳር ውስጥ ያለው ውህደት እግዚአብሔር ቃል እንደሚናገረው የቤተ ክርስቲያንና የክርስቶስ አንድነት ላይ ተመስሎ የቆመ ነው፣ እና ሁለቱ አንድ ይሆናሉ ይላል። ሁለቱ አንድ ስጋ ይሆናሉ። የገዛ ስጋውን የሚጠላ የለም። ትዳር በክርስቶስና በቤተ ክርስቲያን ውህደት ይመሰላል። ለዚህ ነው ባሎች ሆይ ሚስቶቻችሁን ውደዱ፣ ክርስቶስ ቤተ ክርስቲያንን እንደወደደ ማለት ነው። እና ሚስቶችንም እንደዚሁ ቤተ ክርስቲያን ለክርስቶስ እንደምትገዛ ለባሎቻችሁ ተገዙ ይላል። ቤተ ክርስቲያን ክርስቶስ ለቤተ ክርስቲያን ያደረገውን ነገር ስለምናውቅ ነው ለክርስቶስ የምንገዛ። ሞቶላታል። የተገኘችው ራሱ ቤተ ክርስቲያን ከክርስቶስ ነው። ስለዚህ ክርስቶስን ምንነት፣ ማንነት፣ ያደረገላትን የከፈለላትን ዋጋ ስለምታውቅ ቤተ ክርስቲያን ክርስቶስን ታከብረዋለች። ስለዚህ ትዳራችንን በዚህ አንጻር ካየነው እርስ በርሳችን እንደ እግዚአብሔር ቃል በመከባበርና በፍቅር ላይ ብንመሰርተው፣ በቃሉ ላይ ብንመሰርተው መልካም ይሆንና ደስታ ምንጭ ይሆናል፣ የሰላማችን ምንጭ ይሆናል። ስለዚህ ሰው እኔ እንደማስበው በእውነት በምድር ላይ ስመላለስ የመጀመሪያ ነገር ደረጃ በሕይወት ውስጥ የሚያስፈልገው ጌታ ነው። ከጌታ በኋላ ሕይወቱን አጣጥሞ ለመኖር ሰው መልካም ትዳር ነው የሚያስፈልገው። ብዙ ገንዘብ አይደለም የሚያስፈልገው፣ ሀብት አይደለም የሚያስፈልገው፣ መልካም ትዳር ነው የሚያስፈልገው። መልካም ትዳር ያለው ሰው ባለው ነገር ረክቶ በወጣ በገባ ቁጥር ደስ ብሎት ይመላለሳል። እና ትዳር ለእኔ በጣም መልካም ነገር ነው፣ ክቡር ነው።
ግሩም ነው በጣም። የምትጨምሪው ነገር ካለ?
እንግዲህ ፓስተር እያዳላ ነው። ቀድመ ቀድመ እሱን ስጠይቅ መልሴን ሁሉ እየመለሰብኝ ነው።
ከዚህ በኋላ ያንቺ ነው ነገር።
እና እኔ ትዳርን የማየው፣ ትዳር ማለት ለእኔ ቀጥታ የኔ dictionary ጭንቅላቴ ውስጥ ባለው ስተረጉመው የቀደመው በሰማይ ያለው የእግዚአብሔር ፍቃድ በሰዎች መካከል በምድር ሲፈጸም ማየትና መኖር ነው ያልኩት። ምክንያቱም እግዚአብሔር ነው ልክ ሰውን እንፍጠር ብሎ ሲጀምር ሰማያዊ የሆነውን ፍቃዱን ነው በምድር እንዲፈጸም ያደረገው። ስለዚህ ሰው ወደ ትዳር መሄድ አለበት። ትዳር ከምን ይጠብቀናል? ከመባከን ይጠብቀናል። ከመጎምጀት ይጠብቀናል። ከመመኘት፣ በምኞት ከመቃጠል ይሰበስበናል። ትዳር ማረፍ ነው። ራሱን ሰው መግዛት አይችልም። ያለ ትዳር ኖሮ ኃጢአት ሊያደርግ ይችላል። ያ እግዚአብሔርን ይበድላል። ስለዚህ ሐዋርያ ጳውሎስ ራሱ ምን ይላል? እንደኔ ብትሆኑ ደስ ይለኛል፣ ግን በምኞት ከሚቃጠል ሰው ያግባ ይላል። እና ትዳር በጣም መልካም ነው። እግዚአብሔር መልካም ነው ብሎ ያደረገውን በምንም ነገር አሻሽለነው መልካም የሆነው መልካም አይደለም ማለት አንችልም። እና ትዳር ክቡር ነው። እግዚአብሔር ጋብቻ መልካም ነው፣ መኝታው ቅዱስ ነው ይላል አይደል? የተቀደሰ ነው። እና እግዚአብሔር ሰውን ሲፈጥር ደግሞ በጣም እኔ ይሄንን እያነበብኩኝ እያሰብኩኝ ነው እንትን ያልኩት። ሲጀምር ወንድና ወንድን አልፈጠረም ወይ ሴትና ሴትን አልፈጠረም፣ አባትና ልጅን አልፈጠረም። ሲፈጥር ባልና ሚስትን ነው የፈጠረው። እና ይሄ የእግዚአብሔር ታላቅ ምስጢር ነው። የእግዚአብሔር ፍቃድ ነው ይሄ። በዘፍጥረት ላይ እግዚአብሔር እንግዲህ ትዳርን ሲመሰርት የራሱ ሕግ፣ ስርዓትን፣ ደንብን ደንግጓል። ትልቁ ችግር ለትዳር ከእግዚአብሔር ፍቃድና ሀሳብ ስንወጣ ነው ትዳር የሚበላሸው። ዘፍጥረት ምዕራፍ 2 ቁጥር 28 ወይንም ማቴዎስ ምዕራፍ 19 ቁጥር 5 ላይ ሰው አባቱንና እናቱን ይተዋል ከሚስቱም ጋር ይተባበራል ወይም ይጣበቃል ካለ በኋላ ሁለቱም አንድ ስጋ ይሆናሉ ይላል። የትዳር ምስጢር ለእኔ እናት አባትን ይተዋል። አንድ በመተው ነው የሚጀመረው። ሁሉን ነገር ትቶ ሁለቱ ብቻ አንድ መሆን የሚችሉ በመተው ይጀምራሉ። እንደገና ይጣበቃል ወይም ይተባበራል ይላል እና እግዚአብሔር ሔዋንን ለአዳም ሲፈጥር ረዳት፣ ምቹ ረዳት ብሎ ነው የፈጠራት። ለመደጋገፍ፣ ለመረዳዳት፣ ለመተባበር ነው እግዚአብሔር የፈጠረ። አንድ ይሆናሉ ይላል። አንድነት፣ ይሄ አንድነት፣ ይሄ ውህደት ደግሞ ቅድም አብሹ እንደተናገረው በክዳን ነው የሚጸና፣ በቃል ኪዳን ነው የሚጸና። ካለን ጊዜ አንጻር እንዳው ትዳርን በምን አስመሰልኩት? ትዳር ሰው እናትና አባቱን ይተውና ከሚስቱ ጋር ይጣበቃል። ከዛ በኋላ ሁለቱም አንድ ስጋ ይሆናሉ ይላል። ይሄንን አንድነት አንድ ሆኖ blend መሆን የሚችለው በፍራፍሬ፣ አንዳንድ ጊዜ ፍራፍሬ እንገዛና የምንፈልገውን ገዝተን ከዛ አምጥተን አጥበን የሚላጠውን ልጠን ከትፈን፣ ቅርጻቸው የተለያየ ነው፣ ጣዕማቸው የተለያየ ነው። ግን fruit juice መስራት እንፈልጋለን አይደል? Fruit juice ስንሰራ የሚላጠውን እንልጣለን፣ የሚታጠበውን እናጥባለን። መጀመሪያ እንቆራርጠዋለን። ከዛ በመፍጫ ውስጥ እንጨምርና button ኑን እነካለን። ከዛ ምንድን ነው የሚሆነው? ይፈጫል። ቅድም የነበረውን identity ውን ምን ያደርጋል? Lose ያደርጋል። ትዳርም እንደዛ ነው። ትዳር እኔ የምለውን ይዘን የመጣነውን ከእናት ከአባታችን ከባህላችን ከልምዳችን ይዘን የመጣነውን ትተን ማንነታችን ልጠን ወይ አጥበን shape ሁነን አንድ ካልሆነ በስተቀር ትዳር መሆን አይችልም። እኔና ወንድሜ አንድ አካባቢ አልተወለድንም፣ አንድ አካባቢ አላደግንም። ግን ያንን አይደለም mention የምናደርገው። እናት አባታችንን ስንተው እኛ አዲስ ነገር ነው እዚህ ጋር አዲስ ሕግ አዲስ ስርዓት ነው የምንመሰርተው። እና ትዳር እንዲሁ በቀላሉ የምናየው ነገር አይደለም። እግዚአብሔር ባርኮ ለሰው ልጅ የሰጠ ነው ብዬ ነው።
በጣም ግሩም ነው። እግዚአብሔር የተመሰገነ ይሁን እና በተለይ ይሄ ሚስጥር ነው ብሎ በጣም አጉልቶ ያሳየዋል እና በተለይ የክርስቲያኑ ትዳር ሶስተኛው ጌታ አብሮ የሚገባበት ነው። የኪዳኑ ባለቤት እሱ ነው እና በጣም የበለጠ የከበረ ነው የሚያደርገው። በጣም በጥሩ ሁኔታ ገልጻችሁታል ሁለታችሁ። ወደ አንቺ ልምጣ አሁን አበሩ እና በትዳር ውስጥ ካሉ ነገሮች አንዱ ግጭት ነው። ሁለት ሰዎች ሲኖሩ አብረው ይጋጫሉ። አንዳንድ ጊዜ ደግሞ አንዳንድ ነገሮች እንሰማለን። እኛ ተጋጭተን አናቅም፣ ተጣልተንም አናቅም የሚሉ ሰዎች በጣም ገጥሞኛል። እና ግጭት አልባ የሆነ ትዳር ሊኖር ይችላል ብለሽ ታስቢያለሽ ወይ? Okay፣ አለመግባባትና ግጭት በትዳር ውስጥ እንዴት ነው የምታየው ካለ?
እሺ፣ እንግዲህ ይሄኛው ትንሽ ከበድ ሳይል አይቀርም። ግጭት አልባ የሆነ ትዳር አለ ወይ ለሚለው absolutely አለ ብዬ እናገራለሁ። ምክንያቱም እዘረዝራለሁ። ምክንያቱም የለም ካልኩኝ ሊኖር ይችላል። አለ የምለው አሁን እኛ የምንናገረው ስለ ክርስቲያን ጋብቻ ነው አይደለም ፓስተር? ክርስቲያን ማለት ደግሞ ትርጉሙ ምንድን ነው? ሉቃስ ምዕራፍ 9 ቁጥር 23 ላይ ሄደን ስናይ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ ብሏል ጌታ ኢየሱስ። በኋላዬ ሊመጣ የሚወድ በፈቃደኝነት ነው፣ መውደድ መኖር አለበት። ከዛ ከወደደ በኋላ ራሱን ይካድ አለ። ማንነቱ የለም በቃ። መስቀሉን ዕለት ዕለት ተሸክሞ ይከተለኝ ስላለ እንዲህ አይነት ወንድ እንዲህ አይነት ሴት ሊኖሩ ይችላሉ፣ ሊጋቡ ይችላሉ። ስለዚህ እንዲህ አይነቶቹ ካሉ ጭቅጭቅ፣ አለመግባባት በምን መልኩ እነሱ መሀል ይገባል ብዬ አስባለሁ። ስለዚህ ግጭትና አለመግባባት አልባ የሆነ ትዳር ሊኖር ይችላል። አዎ ሊኖር ይችላል እላለሁ። ምክንያቱም አይኖርም ካልኩኝ አንድ ቦታ ላይ ኤልያስ፣ ነቢዩ ኤልያስ ነው ፓስተር፣ ኤልያስ እኔ ብቻ ቀረው ብሎ ነበረ። እኔ ብቻ ቀረው በቃ ባለበት ሰዓት ዋሸ። እኔ ለበዓል ያልሰገዱት 7,000 ሰዎች አሉኝ ብሏል። ዛሬም እንደዛ እንዳይሆን ጭቅጭቅ፣ አለመግባባት፣ መደናቆር የሌለበት የክርስቶስ ኢየሱስን መስቀል የተሸከሙ ባልና ሚስቶች ሊኖሩ ይችላሉ። የኔና የባለቤቴ ትዳር ግን እንደሱ አይደለም። አለመግባባቶች ይኖራሉ፣ ግጭቶች ይኖራሉ። ግጭቶቹን ፈተን ግን ወደፊት ከሚሄዱት group ነን እኛ። ሌላኛው አለመግባባት ግጭትን እንዴት ታያለሽ ላልከኝ ፓስተር፣ ግጭት አለመግባባት ለትዳር በጣም አስፈላጊ ነው እላለሁ። ምናልባት ዛሬ እኔ የምናገረው ለየት ያለ ሊሆን ይችላል እና በጣም ጥሩ ነው። ግጭት የሌለበት አለመግባባት የሌለበት ትዳር ራሱ ምናልባት I don't know ወይ እንደነዛ ሰዎች ቅድም እንደተናገርኩት የሞቱ ለጌታ ራሳቸውን የሰጡ ከሆነ ነው። ነገር ግን ግጭትና አለመግባባት ጥሩ ትምህርት ቤት ነው የሚሆነው፣ ጥሩ ኮሌጅ ነው የሚሆነው። ምክንያቱም ካለመግባባት የተነሳ ትልቁ ነገር ለእነዚህ ሰዎች ጥሩ የሚሆነው ግጭት ምንድን ነው? ብልሃተኞች፣ ዘዴኞች፣ የሚስማሙ ቁጭ ብለው የችግራቸውን ምንጩን ፈልጎ የሚያገኙና መፍትሄ የሚፈልጉ ሰዎች ከሆነ ግጭት ቆንጆ ነው። ምክንያቱም ትላንትና በተሳሳትነው መንገድ ነገ ደግመን አንሳሳትም። ከትላንትናው ስህተታችን ስለምንማር ያ ሊጠቅመን ይችላል እላለሁ። ሌላኛው ግጭትና አለመግባባት ያለበት ትዳር ስናይ የከፋ ካልሆነ ቶሎ መሀላቸው ባንገባ ጥሩ ነው። እሳትም ካለ ይንደድ። እሳቱ ሲነድ ምን ይሆናል? ይሄ በቃ መርገፍ ያለበት ነገር እሳቱ እየበላ ያራግፈዋል እና እንደ ወርቅ ነጥሮ ሊወጡ ይችላሉ። ከዛ ውስጥ ምንድን ነው ወርቁ ከዛ ውስጥ ነጥሮ የሚወጣ? ይቅርታን ሊለማመዱ ይችላሉ። ምሕረት መደራረግን ሊለማመዱ ይችላሉ። ከመጋጨታቸው የተነሳ ያልተጣላ ሰው፣ የማይጋጭ ሰው፣ የልቡን frankly የማይነጋገር ሰው እንዴት አድርጎ ይቅርታ ሊያውቅ ይችላል? እንዴት አድርጎ ምሕረት ሊያውቅ ይችላል? ርኅራኄ እንዴት አድርጎ ሊያውቅ ይችላል? የግድ ቢጣሉ ጥሩ ነው እላለሁ እኔ። ግን የከፋ ከንቱ አይነት በቃ ይሄ ከመረን የወጣ ነገር አይሁን እንጂ የሀሳብ ልዩነቶች ይኖራሉ። ምክንያቱም ግጭት ሊመጣ የሚችለው naturally ወንድና ሴት እኛ ተቃራኒ ጾታዎች ነን።
አስተሳሰባችን፣ አነጋገራችን፣ አካሄዳችን፣ ሁሉ ነገራችን እግዚአብሔር unique አድርጎ ነው የፈጠረን። ከዛ የተነሳ እንኳን ግጭቶች ሊመጡ ይችላሉ። ያንን እስከምንረዳና እስከምንደርስበት ድረስ ጊዜ ሊወስድ ይችላል። ስለዚህ እውነተኛ የሆነ ትዳር እንደ እግዚአብሔር ቃል ችግሮች ሲፈጠሩ ችግሮችን መፍታት አለባቸው። ችግሮችን እንዴት አድርገን handle እንደምናደርግ ካወቅን ያ ችግር ወደ ሌላ promotion ይወስደናል ባይ ነኝ እኔ።
Okay፣ በጣም ጥሩ ነው።
ትዳርን በዚህ መልኩ ነው የማየው።
ያው መቼም conflict normal የሆነ ነገር እንደሆነ ማሰባችን ጥሩ ነው ብዬ አስባለሁ። ያኔ ስናገባ የሰበከው ወንድማችን አሳየህ ነበረና ምን አይነት ምሳሌ ሰጠ? ትዳር ማለት ሁለት ወንዞች፣ የተለያዩ ወንዞች መጥተው መጥተው በአንድነት ሲገናኙ ማለት ነው አለ። እና ሲገናኙ ኃይለኛ የተደበላለቀ ነገር ይፈጠራል። ከዛ በኋላ አብረው መሄድ ሲጀምሩ ቀስ እያለ ኩልል እያለ ይዘው የተሸከሙትን እንጨት ወደ ጎን እያወጡ ጥርት እያለ ይመጣል እና gradually እያደግን የምንሄድበት ነገር ነው የትዳር ጉዳይ። ያው ስለዚህ እንትኑ ሊለያይ ይችላል፣ መጠኑ ሊለያይ፣ የ conflict ኡ መጠን ሊለያይ ይችላል። Handle አደራረግም ሊኖር ይችላል በዛ ውስጥ ሁሉ። ግን በዚህ ውስጥ እንዳልሽው እንሰራለን፣ የበለጠ እናምራለን። እግዚአብሔር በትዳር ውስጥ የሰራኝ ይበልጣል ከሌላ ቦታ ከሰራኝ ይልቅ እና እግዚአብሔር የተመሰገነ ይሁን አለ ትዳሩ ውስጥ። እና ያንን conflict ደግሞ handle እንዴት ማድረግ እንደሚገባን ማወቁ በጣም አስፈላጊ ነው። ወደ አብሹ ልመጣ ነው። አሁን ከባድ ጥያቄ ልጠይቅ ነው እና አብሹ እግዚአብሔር መፋታትን እጠላለሁ ይላል። ሰዎች ግን አብረው ሊዘልቁባቸው የማይችሉ ብዙ ምክንያቶች ሊፈጠሩ ይችላሉ እና ስለዚህ ይህንን የእግዚአብሔር ቃል እንዴት ታየዋለህ? ትዳርን ከባድ የሚያደርገው አይመስልህም ወይ የሚል ጥያቄ ልጠይቅ። ከዛ በኋላ ሌላ ጥያቄ ለአበሮ ለሁለታችሁም እንድትመልሱልኝ የምፈልገው ጥያቄ አለ።
ጥሩ ጥያቄ ነው፣ ከባድም ነው። ይህንን ጥያቄ ደቀ መዛሙርቱ ተጠይቀው ነበር። ጌታ ኢየሱስ ክርስቶስ ያስረዳቸው ምን አለ? ማቴዎስ 19 ላይ ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ ያመነዝራል፣ የተፈታችውንም የሚያገባ ሁሉ ያመነዝራል አላቸው። ደቀ መዛሙርቱም የባልና የሚስት ስርዓት እንዲህ ከሆነ መጋባት አይጠቅምም አሉ። ደመደሙ። በቃ አይጠቅምም። ምክንያቱም ከአንድ ሴት ጋር ለዘመን ሁሉ ስንኖር ሊያጋጥመን የሚችል ነገር፣ አብረን ለመቀጠል የማያስችለን condition ቢፈጠር ብንፈታ አመንዝራ ልንባል ነው፣ ከአምላካችን ጋር ልንጣል ነው ብሎ ነው የፈሩት። መልካም ፍርሃት ይመስለኛል። እኔም ራሴ እውነት ለመናገር ከእግዚአብሔር ቃል ውስጥ አንድ የሚከብደኝ ነገር እሱ ነበረ። እንዴት ሰው ብዙ ምክንያቶች አሉ ሰው አብሮ መሄድ የማይችልባቸው፣ እንደ እስራት ነገር ሊታይ ይችላል። ግን የሚገርመው ነገር ይቻላል። እግዚአብሔር የማይቻል ነገር አልሰጠን። እንዳውም ከመቻሉም በላይ ደግሞ በጣም ቀላል ነው። በጣም ቀላል ነው። የሚያስፈልገው ብዙ ነገርም አይደለም። 10 ነገር፣ አምስት ነገር፣ ሁለት ነገርም አይደለም። አንድ ነገር ነው የሚያስፈልገው። የሚያስፈልገው ጥሩ ክርስቲያን መሆን ነው። በቃ ሁለቱም ጥሩ ክርስቲያኖች ከሆኑ፣ ሁለቱም ነገራቸውን ሁሉ ጥለው ጌታን ከተከተሉ፣ ሁለቱም ከዚህ ከ selfish spirit ከወጡ እስቲ የሚያጋጭ ነገር ምን አለ? ምንም ነገር እኮ አይኖርም። ብዙ ጊዜ ችግራችን እውነት ለመናገር የመንፈሳዊ ደረጃችን የትዳር ህይወታችንን ይወስነዋል ብዬ አስባለሁ። ጥሩ መንፈሳዊነት ካለ በቤታችን ውስጥ የእግዚአብሔር ቃል መመሪያ አለው ለሁላችንም። ስለዚህ በእግዚአብሔር ቃል መመሪያነት የምንመላለስ ከሆነ፣ ሚስት ሚስት ከሆነች፣ ባል ባል ከሆነ፣ relationship ኣቸው እንደ እግዚአብሔር ቃል ከሆነ የሚያጋጭ ነገር አይኖርም። ሊኖር ይችላል፣ ሀሳብ ልዩነት ሊኖር ይችላል። That's okay። ግን ሁሉን ጥሎ መከተል ማለት ነው ጌታን መከተል ማለት። የሚያጋጩ ነገሮች አንዱ ገንዘብ ሊሆን ይችላል፣ ቤተሰብ ሊሆን ይችላል፣ ብዙ ነገር አለ። ግን ከዛ ሁሉ በላይ ግን ትዳራችንን የምናይ ከሆነ፣ በቃሉ መኖር ከቻል፣ እግዚአብሔር የሰጠኝ ትዳር ነው ብለን ማመን ቀላል ነገር እኮ አይደለም። እግዚአብሔር የሰጠኝ ትዳር ነው ካልኩኝ ትንሽ ተጣሞ እንኳን ቢገኝ እግዚአብሔር መልካም ነገር ነው የሚሰጠው፣ መጥፎ ነገር አይሰጥም። መጀመሪያ እንደው ጣቴን ወደ ራሴ ነው የማዞረው። ለምንድን ነው የሆነው የተጣመመብኝ ልክ ያልሆነው ለምንድን ነው? እግዚአብሔር ክፉ ነገር ማይሆን የማይመች ነገር ሰጥቶኝ ነው ወይስ እኔ አጥፍቼው ነው? እኔ አስተዋጽኦ አለኝ ወይ እዚህ ውስጥ ብዬ መጀመሪያ ወደ ራሴ ከዛ በኋላ እንደዛ ነው ማየት ያለብኝ። እና እግዚአብሔር የሰጠን ትዳር ነው ብለን ስናስብ exit የምንፈልግበት ሁኔታ የለም። ካልሆነኝ ሌላ የሚባል ነገር የለውም። በቃ መግቢያ እንጂ መውጫ የለውም በክርስትና ሕይወት። እግዚአብሔር ሰዎች ነን። ስለዚህ ያለን እድል ችግራችንን መፍታት ነው። ይሄ ደግሞ ብዙ መንገዶች አሉ። አንደኛውና ትልቁ ነገር በቤታችን ውስጥ መሰዊያ ሊኖረን ይገባል። ይሄ በጣም ያስፈልጋል። ምክንያቱም ባልና ሚስት ጥቂት ደቂቃም ቢሆን አብሮ ቤታቸው ውስጥ ተንበርክከው እግዚአብሔርን ማመስገን ከቻሉ፣ ከዛ ደግሞ አንዱ እጁን ጭኖ ሌላውን መባረክ ከቻለ፣ በዕለት ውስጥ የሚገጥማቸውን ነገሮች ሁሉ በእግዚአብሔር መንፈስ ሆኖ ደግሞ solve ማድረግ ከቻሉ አብሮ የማይዘለቅበት ምንም ምክንያት የለም። አያያዙን ማወቃችን ዋና እኔ እና ይሄ በተለይ የመሰዊያ ነገር፣ አብሮ ጊዜ የመውሰድ ነገር፣ አብሮ የመጸለይ ነገር፣ አንዱ ለአንዱ የመጸለይ ነገር እርግጠኛ ነኝ በሁሉ ቤት መቼም በትንሹም ቢሆን practice እናደርጋለን። ግን ይሄ ነገር የሚጎልበት ቤተሰብ ካለ አሁን ይህንን ፕሮግራም ከምትከታተሉ በጣም ወሳኝ ስለሆነ እንደ glue ትዳርን የሚያጣብቅ የሚያያይዝ ነገር ስለሆነ ከአሁኑኑ ጀምሮ በዚህ ላይ ማሰብና ከአሁን ጀምሮ ከዛሬ ጀምሮ በእውነት አብሮ የመጸለይን ጊዜ መወሰን በጣም አስፈላጊ ነው። ይሄ ህይወት ጉዳይ ነው። ሌላው በግልጽና በእውነት የመነጋገር ነገር ይኖራል። አንዋዋሽም፣ እውነት እንነጋገራለን፣ በግልጽ እንነጋገራለን፣ አንደባበቅም። ነገራችን የአንዱ ለአንዱ መስታወት እንደ ወረቀት ግልጽ መሆን አለበት። ይሄ ግለኝነትን መንፈስ ያው ስናገባ መጣል አለብን፣ ማሸነፍ አለብን። አንድ ትዳር selfishness ን ማሸነፍ አለበት። ይሄ በጣም ወሳኝ ነገር ነው እና እነዚህ ነገሮች ከሌሉበት ትዳር ውስጥ ፍቅሩ ራሱ ምን ይሆናል? Unconditional የሚለው ፍቅር ይሆናል ማለት ነው። አጋፔ ፍቅር ይሆናል። ምንም ነገር ላይ ያልተመሰረተ ይሆናል። እዛ ደረጃ ላይ መድረስ አለበት ትዳር። ስለዚህ ይሄ ከሆነ እነዚህ ሰዎች እንኳን አብሮ እድሜ ልካቸውን መዝለቅ ብቻ አይደለም፣ ግን ውብ የሆነ ያማረ የትዳር ዘመን ኖሯቸው እግዚአብሔርን አመስግነው ያልፋሉ እና በጣም ቀላል ነው። የሚያስፈልገው አንድ ነገር ነው። እሱም በእውነት ክርስቲያን መሆን ነው። በእውነት የእግዚአብሔር ሰዎች መሆን ነው። በሁለቱም አቅጣጫ ማለት ባልም ሚስትም ይሄ ነው የምታየው።
በጣም በጣም ድንቅ የሆነ ሀሳብ ነው የሰጠህን፣ እግዚአብሔር ይባርክ። እና ግን የማይቀር ነገር ደግሞ አለ፣ እናያለን። ሰዎች አብረው መኖር የማይችሉባቸው ደረጃዎች ይኖሩና ፍቺ በአይናችን የምናያቸው ብዙ ፍቺዎች አሉ፣ የምናውቃቸው ብዙ ፍቺዎች አሉ። እና ቤተ ክርስቲያን የተፋቱ ሰዎችን እንዴት ነው ማስተናገድ ያለባት? ምን ትያለሽ አበራ በዚህ ጉዳይ ላይ?
እሺ፣ እንግዲህ አሁን በጣም ከእግዚአብሔር ቃልም አንጻር አብሾ ጠቅሶ ተናግረዋል። እግዚአብሔር ፍቺን ይጠላል። በምንም መልኩ ፍቺ እግዚአብሔር ስለሚጠላ ቤተ ክርስቲያን ፍቺን አትደግፍም። በተቻለ መጠን ቤተ ክርስቲያን ማስታረቅ፣ ማስማማት በዛ ዙሪያ ነው የምንሰራው። እና ነገር ግን ቤተ ክርስቲያን ሳታውቅ ብዙ ጊዜ ሰዎች ችግራቸውን ችግር በትንሹ ገና ጥቂት እያለ መፈታት በሚችልበት ሰዓት ወደ ሰዎች አያመጡም፣ ወደ ቤተ ክርስቲያን አያመጡም። እንደ እግዚአብሔር ሰዎች ነገር ግን ከጨረሱ በኋላ፣ ከተበላሸ በኋላ፣ ነገሮቹ ፈራቸውን ከለቀቁ በኋላ ወደ ቤተ ክርስቲያን ይመጣል። የሞተ ነገር ይዞ ይመጣሉ። ከዛ ቤተ ክርስቲያን ምን ታደርጋለች? Already አንዳንዶች ፋይል ከፍተው ነገራቸውን በፍቺ በፍርድ ቤት አስይዘው ተፋተው ይመጣሉ። ቤተ ክርስቲያን ምን ታደርጋለች? ይሄንን እና ለቤተ ክርስቲያን በጣም ከባድና ደግሞ ቤተ ክርስቲያን ይሄንን ነገር እንደ እግዚአብሔር ርኅራኄ ማየት አለባት፣ መራራት አለባት ቤተ ክርስቲያን። ምክንያቱም ፍቺዎቹ በተለያዩ ምክንያት ሊሆኑ ይችላሉ። ምናልባት silly በሆኑ ነገሮች ሊሆኑ ይችላሉ። ግን ቤተ ክርስቲያን አትፈርድም ሰው ላይ። ሰው ፍቺ አድርጎ ሲመጣ፣ ፍቺ ሲፈጸም ፍቺ የደረሰባቸው ቤተሰቦች ቀውሱ ተጽዕኖው በእነሱ ብቻ ላይ አያበቃም። ለቤተሰባቸው፣ ለጓደኞቻቸው፣ ለቤተ ክርስቲያን፣ ለህብረተሰቡ ሁሉ ይተርፋል። እና እነዚህን ሰዎች እንዴት አድርገን ነው መያዝ ያለብን? በተቻለ መጠን እነዚህ ሰዎች ካሉበት ቀውስ እንዲወጡ ቤተ ክርስቲያን ማቀፍ አለባት። ቤተ ክርስቲያን ክርስቶስ ለኃጢአተኞች ነው የመጣው ይላል። ቤተ ክርስቲያን ብዙዎችን መሰብሰብ ማቀፍ አለባት እና እንደ ቤተ ክርስቲያን በእግዚአብሔር ቃል መምከር አለባት፣ ማስተማር አለባት፣ አይዞ ማለት አለባት። ቤተ ክርስቲያን ማረጋጋት አለባት፣ መርዳት አለባት። የምትረዳው ይሄንን ባደረገች ልክ ሰው እየተፋታ ወደ ቤተ ክርስቲያን ይምጣ ማለት አይደለም። ያንን support ማድረግ አይደለም። ነገር ግን ምን ይደረጋል? አንድ ነገር ከሆነ በኋላ የሚደረግ ነገር የለም። በቤተ ክርስቲያን ደረጃ የሚደረግ ነገር ምንድን ነው? ትመክራለች፣ ያንን ሰው ትደግፋለች። እንደገና በእግዚአብሔር ቃል በቅድስና በጽድቅ ወደ እግዚአብሔር ሀሳብ ውስጥ ያ ሰው እንዲገባ፣ ከእግዚአብሔር ጋር ህብረት እንዲያደርግ። ምናልባት የቀደመው ትዳር እንደ እግዚአብሔር ፍቃድ ላይሆን ይችላል የተመሰረተው፣ አናውቅም። እና ወይም ደግሞ አማኞች ላይሆኑ ይችላሉ። አንዱ አምኖ አንዱ ያላመነ ሊሆን ይችላል። እና ያመነ ሰው ትዳሩን እግዚአብሔር የማይወደውን ነገር እንዲሁ who cares ብሎ የሚያደርግ አይመስለኝም። ከሆነ ከመጡ በኋላ ግን ቤተ ክርስቲያን ማድረግ ያለባት ያንን ሰው በመደገፍ፣ በማበረታታት ወደፊት ህይወት እንዳለ መጠቆም አለባት። ሁለተኛ እድል እንዳለ ማስተማር አለባት። እና ቤተ ክርስቲያን በዚህ ትልቅ ትምህርት ለምእመኑ መስጠትም አለባት፣ encourage ማድረግ አለባት። እንደገና ሰዎችም ደግሞ ትንሽም ይሁን ትልቅ፣ በጣም እኮ so easy፣ ሰው ለብዙ ሰው ምስጢሩን አይናገርም። ወደ ቤተ ክርስቲያን ሰው መጥቶ ምስጢሩን ቢናገር የእግዚአብሔር ቃል ነው፣ የእግዚአብሔር መንፈስ ነው የሰው ችግር የሚፈታው። ሰዎች ሰው ችግር አይፈታም። እስከሚበላሽ አትጠብቁ። ልባችሁ የሚያርፍበትን ሰው ምክር ጠይቁ። ምክር ስትጠይቁ ደግሞ ውይ እምላችሁን እባክሽን የእሱን ነገር ተይ፣ ወደ ጥፋት እግዚአብሔር ደስ የማይሰኝበት ምክር የሚመክራችሁን ሰው ከመጀመሪያውኑ እንደዛ አይነት ነገር ስትሰሙ ተው ተውና በቃ አሁን ቅድም አብሽ ምን ይላል? ችግር ከተፈጠረ ወደ ራሴ ነው ማምጣው። ራሴ አስተዋጽኦ አድርጌያለሁ ወይ? ወደ ራሳችሁ ምጠቆም ሰው እንትን ማለት። አንድ ጊዜ እኔ በጣም ቆይተዋል። አንድ እህት መጣችና ትንሽ በትዳሯ ችግር ነበረባትና ነገረችኝ። ስትነግረኝ really በጣም በቃ እያለቀሰች ምንም ማድረግ አልችልም እዚህ ላይ I'm done እያለች ነው የምትናገረው። Okay ማለት ነው የሚቻለው አይቻልም ብላት ብላት አልሰማ ስትለኝ ጊዜ ጨረስኩ። ምክሬንም ሀሳቤንም ጨረስኩ። በቃ ተይው ምንም አታረጊ፣ መስቀልሽ ነው ተሸከሚ አልኳት። እኔ አልኩ ለካ ይሄ ነገር ልቧን ጎድቷታል። እንዴት መስቀልሽ ነው ትለኛለች? እሷው ራሷ ቆይታ ነው የምትነግረኝ። እንዴት መስቀልሽ ነው አለችኝ ብዬ ብዙ ጊዜ ተጎዳሁበት። ግን ቆይቼ ቆይቼ እየተረዳሁ ስል ለካ መስቀሌ ነው። አንዳንድ ትዳር መስቀል ሊሆን ይችላል። መስቀል ስለማይመች አንቆራርጠውም፣ ከግራ ከቀኝ አንቆርጠውም። መስቀላችንን እንደሚገባ እንደሚከብድ ተሸክመን ከሄድን አንድ ቦታ ላይ መሻገሪያ ድልድይ ሊሆን ይችላል። መስቀላችንን ከበደን ብለን ቆርጠን ቆርጠን የአንገት መስቀል ብቻ ካደረግነው የሚያስፈልግበት ቦታ ላይ ልንጎዳበት እንችላለን። እና ጌታ ይረዳናል። ጌታ ይርዳችሁ። በትዳራችሁ ችግር ላለባችሁ እንጸልያለን። በተቻለ መጠን ቤተ ክርስቲያን ትረዳለች እና ቤተ ክርስቲያንን ተጠቀሙ። ተባረኩ።
Yeah, I think ምንድነው የተጎዱ ሰዎች ናቸው። ምንም ጥቅም የለውም። ማንኛቸውም advantage አይወስድም። ሁለት glue የተደረገ ወረቀት እንደ መለያየት አይነት ነገር ነው እና ብዙ scar አለ፣ ብዙ ጠባሳ፣ ብዙ ችግር አለባቸው እነኚህ ሰዎች። ምንድን ነው የሚያስፈልጋቸው? ሕክምና ነው፣ ፍቅር ነው በቃ። እና ቤተ ክርስቲያን አንድ ጊዜ እንዲህ እስከሆነ ድረስ እንዳልሽው በጣም በጣም በብዙ ጥንቃቄ እነኛን ሰዎች ወደ ክርስቶስ ፍቅር ማቅናት በጣም ተገቢ ነው። በጣም ብዙ ጥሩ ምክሮችን ነው አስቀድሞ በተለይ መጥቶ መፍትሄ ማግኘቱ በጣም ተገቢ ስለሆነ ያንን ብትጠቀሙበት ወገኖች። ሆዳችን ውስጥ እየያዝን እኛ ኢትዮጵያውያኖች ማማከር፣ ገበና ማውጣት የምንለው ነገር አለና ግድ የላችሁም፣ የምታምኑ ሰው አይጠፋም እና ውስጣችሁ ጨጓራችሁ ድብን ከሚል አውጥታችሁ ለጓደኞቻችሁ ወይም ደግሞ ለወንድማችሁ ወይ ለፓስተሮቻችሁ ብትናገሩ አብረዋችሁ ሊጸልዩ ይችላሉ። እግዚአብሔር ይመስገን። አበሩ ወደ አንቺ እንደገና ልምጣ፣ ወደ አበሩ እና ከትዳር ሊጠፋ ወይም ሊጎድል የማይገባ ቁልፍ ነገር ብዙ ሊኖር ይችላል። ዋና ነው ብለሽ የምታስቢውን አንድ ነገር፣ ሁለት እንዳታረጊው ሶስት እንዳታረጊው ብትጠቅሽልን፣ ለምን ያንን ነገር ደግሞ አልሽ?
እሺ ጌታ ይባርክ። በጣም ደስ ከጥያቄዎቹ ሁሉ ደስ ያለኝ ጥያቄ ይሄ ነው። ምክንያቱም ለእኔ ዋና ለእኔ ቁልፌ ፈራ እግዚአብሔር ነው። እግዚአብሔር ነው በትዳር ውስጥ ቁልፍ መሆን ያለበት። ትዳርን የመሰረተው እሱ ነው። ስርዓትን፣ ደንብን፣ መዋቅሩን ያደረገ፣ ባልን ራስ ያደረገ፣ የቤት ራስ ያደረገ፣ ሚስትን ረዳት ያደረገ፣ እንድትገዛ ያደረገ እግዚአብሔር ነው እና የትዳር ዋና ቁልፉ እግዚአብሔር ነው። እግዚአብሔር ከሆነ በቤቱ ውስጥ ምን አለ? ሰላም አለ፣ መከባበር አለ። አለመግባባት እንኳን ብኖር ቅድም አብሽ እንደጠቀሰው በቤቱ ውስጥ መሰዊያ አለ። እግዚአብሔር ካለ ሁሌ መከበር አለበት፣ መመስገን አለበት፣ መጸለይ አለ፣ ይቅርታ አለ፣ ምሕረት አለ። ስለዚህ ጠላት ቀዳዳ አይኖረውም፣ ዲያብሎስ ሊገባበት አይችልም። እንደገናም ደግሞ ግጭቶች፣ አለመግባባቶች እድልም ሊኖራቸው አይችልም። መክብብ ምዕራፍ 4 ቁጥር 12 ላይ ምን ይላል? በሶስት የተገመደ ገመድ ፈጥኖ አይበጠስም ይላል። ፓስተር ቅድም ስትጠቅሰው ነበረ። ለዚህ ጊዜ ነው የቆጠብኳት ያችን ነገር፣ እዛ ጋርም ትጠቅም ነበረ። እና ለብዙ ትዳሮች ትልቁ ችግር በሶስት ስላልተገመዱ ነው ቶሎ የሚበጠሱት። ጌታ በመካከል ስለሌለ፣ ጌታ የቤቱ ራስ ስላልሆነ ነው። እና ፈተና፣ ችግር፣ መከራ መቋቋም የሚቻለው፣ መታለፍ የሚቻለው ጌታ ሲኖር ነው። እግዚአብሔር የሚጠላውንም መጥላት የምንችለው፣ ለፍቺም እድል ፈንታ የማንሰጠው ጌታ በመካከላችን ስላለ ነው። እና ለምንድን ነው ይሄንን ቁልፍ ያደረግኩት? ምክንያቱም እግዚአብሔር በመካከላችን ካለ ድብብቆሽ የለ፣ ማታለል የለ፣ መበደል የለ፣ መዋሸት የለ፣ መናቅ የለ፣ መገፋፋት የለ። በመካከላችን ምን አለ? የሰማይ አምላክ አለ። እና ይሄ ለሁሉ ነገሩ ቁልፍ ነው፣ ለይቅርታውም፣ ለመታመኑም፣ ለምኑም።
በጣም በጣም ዋና ነገር ነው የነካሽልን። Really በቃ ሰው ያ ነገር ካለው በእውነት ትዳሩ ይጠበቃል፣ ኑሮ ይጠበቃል። እግዚአብሔር ይመስገን። አብሹ ወደ አንተ ልምጣና በትዳር ውስጥ ለግጭት ምክንያቶች ብዙ ነገሮች ሊኖሩ ይችላሉ። አንዱ ገንዘብ ነው እና በእናንተ ግንዛቤ የገንዘብ ሚና ምንድን ነው? ለትዳር ግጭትና መበላሸት ምክንያት እንዳይሆን እንዴት መያዝ ያለበት ይመስላል?
ይሄ እንግዲህ ብዙ የሚያነጋግር ነው። በጣም ትልቅ ችግርም በትዳር ውስጥ። በትዳር ውስጥ ያሉ ግጭቶች ምክንያቶቻቸው ብዙ ናቸው። እርግጥ ከተራ ነገር ይጀምራል። Like እቃ አቀማመጥ ላይ simple የሆነ ነገር፣ ሽንት ቤት ውስጥ አንድ ጊዜ ሲከራከሩ toilet እንደዚህ ይጠቅለል እንደዚህ ይጠቅለል የሚል ድራማ እያየው ሲያስቀኝ ነበር። ትልቅ ትልቅ issue ሊሆን ይችላል።
ከበድ ያሉ ነገሮች ደግሞ አሉ። አለመተማመን ካለ፣ አለመደማመጥ ካለ፣ በጎ ሕሊና የጎደለው ትዳር ከሆነ፣ abusive ከሆነ፣ እነዚህ ደግሞ ከበድ ያሉ ነገሮች ናቸው። ግን የሚገርመው ነገር ምክንያቶቹን ከባድ የሚያደርገው ወይም ቀላል የሚያደርገው ችግሩ ብቻም አይደለም። ለትዳሩ ያለን ክብር፣ ያለን አስተያየት፣ ያለን ግንዛቤ ነው። ትልቅም ችግር መጥቶ በቀላሉ ሊፈታ ይችላል። ለትዳሩ ያለን ግንዛቤ ከፍ ያለ ከሆነ፣ በትክክል የምንረዳው ከሆነ፣ ትንሽ ነገር ደግሞ ትልቅ issue ሊሆን ይችላል። ምክንያቶቹን ከመዘርዘር ይልቅ እንግዲህ እንዴት ነው የምንፈታቸው ችግሮች ሲኖሩ የሚለውን ነገር ላይ ብናተኩር፣ የችግር መፍቻ የመጀመሪያው ነገር ችግሩ ላይ መነጋገር ነው። ቅድምም አንስተናል። የመጀመሪያው ነገር እግዚአብሔር ሰዎች መሆን ነው። በእግዚአብሔር መንፈስ መሆን ነው። ችግሩ ላይ ግን መነጋገር ነው። Communication is an issue። በጣም communication ያስፈልጋል። ምናልባት ሰው አንድ አይደለም። እግዚአብሔር ሰውን ሲፈጥር duplicate አላደረገም። ሁሉም ሰው ህልውና አለው፣ የራሱ አመለካከት አለው፣ የራሱ ምኞት አለው፣ ሀሳብ አለው። አንድ information አብረን ወስደን ሁላችንም analyze አድርገን የምንደርስበት conclusion የተለያየ ሊሆን ይችላል። በዛ ላይ ደግሞ የጾታም ልዩነት አለ እና it's not an issue። አሁን ይሄ የሀሳቦች ግጭት፣ የፍላጎቶች መለያየት፣ እነዚህ ነገሮች ችግር ተብሎ ሊጠቀሱ የሚችሉ ነገሮች አይደሉም። We are not duplicated, we are different። እና ይሄንን ማመኑ አንድ ነገር ነው ራሱ። እኔ አሁን ብዙ በቅርብ የተረዳኋቸው በቅርብ ዓመታት ውስጥ የሴቶች አስተሳሰብ እና የወንዱ አስተሳሰብ እንደሚለያይ practically ሳይ እና ከተረዳሁት ልዩነት አለ። ያ ማለት እሷ ጥሩ አይደለችም እኔ ጥሩ ነኝ ወይም እኔ ጥሩ እሷ ጥሩ አይደለም። የግድ የተለያየ አመለካከት ሊኖረን ይችላል። ይህንን መቀበሉ ራሱ አንድ ነገር ነው እና ከዛ ተነስቶ ግን በመነጋገር ትዳር ይሰራል። ተሰርቶ እንዲሁ የተዘጋጀ ትዳር ማንም ሰው አያገኝም። በሂደት ውስጥ በመነጋገር የሚሰራ ነገር ነው። ነገር ግን ምንድን ነው፣ በችግሮቻችን ላይ ስንነጋገር በምን መልክ እንነጋገር ነው። እኔ እንደሚመስለኝ የኛ በተለይ የኢትዮጵያውያን ባህል ቅድምም ጠቅሰናል፣ የመነጋገሩ ነገር ይጎለናል ብዬ አስባለሁ። የምንነጋገርበት መንፈስ ትክክል ካልሆነ ደግሞ damage ነው። ትንሿ ነገር ልንነጋገር ቁጭ ብለን ተጣልተን ተፋጭተን ልንለያይ እንችላለን። ስለዚህ precondition ኦች መኖር አለባቸው። በምን አይነት መንፈስ እንደምንነጋገር ማወቅ አለብን። በጣም ወሳኝ ነገር ነው። በፍቅርና በመደማመጥ መነጋገር መቻል አለብን። ለማሸነፍ፣ ራሴን ነፃ ለማውጣት፣ እሷን በደለኛ ለማድረግ የማደርገው ክርክር ከሆነ ትክክል አይሆንም። Issue ላይ ነው መነጋገር ያለብን። ችግራችንን ነው ማስወገድ ያለብን። ምቹ የመነጋገሪያ ጊዜ ያስፈልጋል። በዛ mood ውስጥ መሆን ያስፈልጋል። በእግዚአብሔር መንፈስ ውስጥ መሆን ያስፈልጋል። ግልጽነት ያስፈልጋል። መተማመን ያስፈልጋል። እውነትን መነጋገር ያስፈልጋል። እና በተለይ ይሄ avoid መደረግ የሚገባቸው negative communication፣ ትዳርን የሚጎዳ ነገር እሱ ነው። Negative እና ያንን ባህል ማስወገድ ያስፈልጋል። ንስሐ ለመግባት፣ ጥፋተኛም ከሆንኩኝ ለማመን፣ accept ለማድረግ ዝግጁ በሆነ መንፈስ መነጋገር ያስፈልጋል። እና ይህንን ማድረግ የሚችል ትዳር የጸና ትዳር ነው የሚሆነው። የጸና ትዳር ነው በእውነት። ምንም አይነት ንፋስ ቢመጣ፣ ምንም አይነት አውሎ ንፋስ ቢመጣ፣ ጎርፍ ቢመጣ የማይነቃነቅ በአለት ላይ የተመሰረተ የሚሆነው ሰዎቹ እርስ በርሳቸው በችግራቸው በጉዳያቸው ላይ በስርዓት በየጊዜው መነጋገርና መፍትሄ ላይ መምጣት ከቻሉ ጠንካራ ትዳር ይሆናል። ለዚህ ነው ብዙ ጊዜ ሰይጣን የሚጠቀመው ቤተሰብ ውስጥ አንዱን ተቆጪ ካደረገ ማድረግ ከቻለ በቃ ለሁለት አያስፈልግም። አንድ ሰው ማፍረስ በቂ ነው። አንዱን የሚቆጣ ከሆነ ያንን ተጠቅሞ ቤተሰቡን ሊበትን ይችላል። ስለዚህ መጠንቀቅ ያስፈልጋል። የምንነጋገርበትን ጉዳይ system ኣችን የተስተካከለ መሆን አለበት። ኤፌሶን ምዕራፍ 4:15 ላይ ምን ይላል? ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ ይላል። ትዳር እርስ በርሳችን እየተነጋገርን እየተናነስን ክርስቶስን ወደ መምሰል የምናድግበት ጉዳይ ነው እና ቤታችን ውስጥ የምንሰራው ነገር ነው እና ከዛ ተነስተን ደግሞ ለሌላው መትረፍ የምንችልበት ሁኔታ ነው። እና ይሄ ነው የትዳር ግጭቶችን በተመለከተ በዚህ መልክ እናያለን። የገንዘብ አያያዝ ወደሚለው ብንሄድ በእርግጥ ገንዘብ ትዳርን ከሚፈታተኑ ነገሮች አንዱና ዋነኛው ነው። ገንዘብ ደግሞ የክፋት ምንጭ እንደሆነ የእግዚአብሔር ቃል ይናገራል። ለሁለት ጌታ መገዛት አትችሉም ተብሎ የተጻፈው ለዚህ ነው። ወይ ለእግዚአብሔር ወይ ለገንዘብ ነው የምንገዛው። እና ገንዘብ በሰው ሕይወት ውስጥ የእግዚአብሔርን ስፍራ ለመሻማት የሚጥር ኃይል አለው። ዋናው ነገር ግን ገንዘብና ትዳርን በመጀመሪያ ደረጃ ማወዳደር በጣም በጣም ነውርም ነው፣ ልክም አይደለም። ገንዘብን ከትዳር ጋር፣ ገንዘብ ከፍ ብሎ ትዳርን challenge ማድረግ እስከሚችልበት ደረጃ ላይ በአእምሯችን በልቦናችን ከፍ አድርገን አስቀምጠነው ከሆነ ልክ አይደለም። ገንዘብ ተገዢ መሆን አለበት። ገንዘብ ኑሯችንን እንድንኖር የሚረዳን ነው። ቁሳቁስ ነው የሚገዛው። ሰላምን አይገዛም፣ ፍቅርን አይገዛም፣ ትዳርን አይገዛም። ስለዚህ ደረጃውን ማወቅ አለብን። በእያንዳንዳችን ሕይወት በትዳራችን ውስጥ ገንዘብን ከፍ ማድረግ ተገቢ አይደለም። ምክንያቱም በስፍራው ካላስቀመጥነው ነው challenge የሚሆነው። ስለዚህ ሕይወትን እንደሚገባ እያጣጣሙ የሚኖሩ ሰዎች ቅድም እንደጠቀስኩት መልካም ትዳር ያላቸው እንጂ ብዙ ገንዘብ ያላቸው ሰዎች አይደሉም። ይህንን እንደሚገባ በጥልቀት መረዳት ገንዘብን በስፍራው እንድናስቀምጠው ይረዳናል። እና ዕብራውያን 13 ምዕራፍ 5 ላይ ምን ይላል የእግዚአብሔር ቃል? አካሄዳችሁ ገንዘብን ያለ መውደድ ይሁን ይላል። አካሄዳችሁ ገንዘብን ያለ መውደድ ይሁን፣ ያላችሁም ይብቃችሁ፣ እርሱ ራሱ አልለቅህም ከቶም አልተውህም ብለዋልና ይላል። አምላካችን እግዚአብሔር እንጂ ገንዘብ አይደለም። ትዳራችን ግን እግዚአብሔር የሰጠን የተባረከ ነገር ነው። በትዳር ውስጥ እንግዲህ ራስ የሚባል ነገር፣ ወዳድነት የሚባል ነገር ወይ selfishness የሚባል ነገር ቅድም እንደጠቀስኩት ትልቁ ሚና የሚጫወተው እሱ ስለሆነ ማስወገድ ያስፈልጋል። ለምን ብትሉ የሰው ልጅ ፍላጎቱ መጨረሻ የለውም። የሚገርም ነገር ነው። በአንድ ጊዜ ምን አነበብኩኝ፣ ሮክፌለር የአሜሪካ ትልቁ ባለሀብት የነበረ ሰው ነው እና ጋዜጠኞች ጠየቁት፣ ሚስተር ሮክፌለር አሁን አንተ ገንዘብ በቃኝ ብለህ ማለት የምትችለው መቼ ነው? ገንዘብ በቃኝ ብዬ ማለት የምችለው አሁን ባለኝ ላይ ትንሽ መጨመር ከቻልኩ ነው። አያችሁ፣ ገደብ የለውም። እንደዛ ነው የተፈጠርነው። ለምን እንግዲህ እሱ እግዚአብሔር ያውቃል። አፈጣጠራችን እንደዚህ ከሆነ፣ በቃኝን የማናውቅ ከሆነ ይሄ የዓለም አስተሳሰብ መሆን አለበት። የኔና የእናንተ ግን መሆን የለበትም። እኛ ያለን ይበቃናል የምንል ሰዎች መሆን አለብን። ገንዘብ ጠቃሚ ነው፣ ግን በደረጃ manage ማድረግ ያስፈልገናል። የገንዘብ በትዳር ውስጥ ያለውን ሚና ስለተረዳ ነው ጌታ ኢየሱስ ክርስቶስ በወንጌል ውስጥ ከተናገራቸው ቃላቶች በሙሉ 15% ስለ ገንዘብ ነው የተናገረው ነው የሚሉት መጽሐፍ ቅዱስ ያጠኑ ሰዎች። እኔ ያገኘሁት ስታቲስቲክስ ነው። 15% ማለት ስለ መንግስተ ሰማይ እንኳን ከተናገረው የበለጠ ጊዜ ነው የተናገረው። ለምን? ገንዘብ ምን ያህል ክፉ እንደሆነ፣ የክፋት ምንጭ እንደሆነ ስለተረዳና ትዳራት ውስጥ በተለይ የሚጫወተው ሚና ስለተረዳ ነው። እና በዚህ ዘመን የገንዘብ አያያዝን በሚገባ ማወቅ ለእያንዳንዱ ቤተሰብ ጠቃሚ ይመስለኛል። በጣም ጥቂት ነገሮች አሉ መደረግ ያለባቸው ነገሮች። ለምሳሌ የጋራ የሆነውን ነገር በጋራ ማስተዳደር አስፈላጊ ነው። እኔ አንዳንድ ጊዜ አሉ ሰዎች ትዳር አላቸው፣ ግን የተለያየ account አለን ይላሉ። የተለያየ account ለምን ያስፈልጋል? እኔ በዚህ በምንም አላምንም። ምክንያቱም እንደው ተስማምቶ ካልሆነ በስተቀር ለምን ገንዘቡን ያላዋህደ ቤተሰብ ልቡን አዋህዷል ብሎ ለመናገር አስቸጋሪ ነው። ምንድን ነው ገንዘብ? ለምንድን ነው ለብቻስ account የሚያስፈልገው? ካስፈለገ አንድ account አለ፣ እዛ ስር sub account መፍጠር ይቻላል። Saving፣ checking፣ family account፣ children account ምናምን እያልክ የባልየው የኪስ ገንዘብ፣ የሚስትየው የኪስ ገንዘብ እያልክ ትንሽ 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 ለይተህ ታስቀምጥ ትችላለህ። በቃ አንድ account ነው። አሁን እኮ እኔ ሚስቴን ደብቄ account ከፍቼ አንድ ቀን ስንጠለጠል መኪና ገጭቶን ቢሞት ያ እኮ ገንዘብ ቤተሰብ የማይጠቀሙ መንግስት ነው ገቢ የሚሆነው እንደሚመስለኝ። እና ይሄ ገንዘቤ ባለበት ነው፣ ልቤ ባለበት ነው፣ መዝገቤ ባለበት ነው ልብ ያለው። እና ገንዘቡን ያላዋሃደ ቤተሰብ ልቡን ማዋሃድ አይችልም። ስለዚህ እንዲህ አይነቱ ነገር የመጠራጠርን ነገር ያመጣል። እና በእውነት እንደዚህ አይነት የምናደርግ ቤተሰብ ካለን የእኔ ምክር ተዋሃዱ፣ አንድ ሁኑ፣ ያላችሁን ጥቂትም ነገር ይሁን ትልቅ ነገር አብራችሁ manage አድርጉ የሚል ምክር ነው መስጠት የሚፈልገው። ይሄ ጤነኛ ነው፣ ጤነኛ ነው። እና የበጀትን ነገር በተለይ አውቶማቲክ ማድረግ ይቻላል። Paycheck ላይ አንዳንድ ነገር እንደዛ አይነት ችግር ያላችሁ ወገኖች ካላችሁ ልንረዳዳ እንችላለን። Set ማድረግ ይቻላል ኦንላይን። እና ስለዚህ ለማጠቃለል ያህል ስለዚህ በትዳር ውስጥ የገንዘብ ክብር ከፍ ብሎ መታየት የለበትም። የጋራ የሆነውን ነገር በጋራ manage እናድርግ። በጋራ ሆኖ ደግሞ በበጀት በ sub account እየከፈትን ማስተዳደር እንችላለን። እንግዲህ በገንዘብ ምክንያት በእውነት አንዳችን አንዳችንን ስናሳዝን እግዚአብሔርን ነው የምናሳዝነው፣ ሕይወታችንን ነው የምንጎዳው። እና ገንዘብ በእውነት በትዳር እግር ስር ነው መገዛት ያለበት። ቤተሰብ ነው አንዱ ትልቁ ነገር። ቤተሰብ እንዴት ነው? ቤተሰብ በእውነት እሷ ለእኔ ቤተሰብ፣ እኔ ለእሷ ቤተሰብ አሳቢ ቢሆን በጣም ይመረጣል። ምክንያቱም የምንተዋወቅ ከሆነ የግድ 1 to 1 ratio የሚሆን ነገር አይደለም። አሁን እንደሱ ለማድረግ አይቻልም። የኔ ቤተሰብ more needy ናቸው ከያበሩ ቤተሰብ፣ እነዛ ነው የምናስተዳድረው እኛም more እንደውም cash ብናደርግ አንዳንድ ጊዜ ነው እዛም ቢሆን ራሳቸውን እንዲችሉ ያስፈልጋል የሚል ነገር ካልሆነ በስተቀር እንደዛ አይነት ነገር እኔም አልወድም፣ እሷም አትወድም። እግዚአብሔር ይመስገን በዚህ በኩል። እና ህይወታችንን ያለንን experience ኣችንን share ማድረግ የምንችለው ነገር ይኖራል። በተለይ ይሄ ቅድም sub account ምናምን ብዬ ስላችሁ ለቤተሰብ ለምሳሌ ለልጆች፣ ልጆች ሲወለዱ እግዚአብሔር መክሮን ገና ልጆች ሲወለዱ account ከፍተናል። እና በጣም በማናውቀው ደረጃ ትንሽ ትንሽ እያደረግን 12ኛ ክፍል ሲደርሱ በ cash አነስተኛ ዋጋ መኪና ገዝተን ሰጥተን አወጣናቸው። እና በተለይ አዲስ ተጋቢዎቹ ልጆች የምታፈሩ ያላችሁ ሰዎች ክፈቱና ከ paycheck ኣችሁ ላይ 5፣ 10 እንደምትችሉ ካሁኑኑ ማጠራቀም ጀምሩ። ከተረፈም የእናንተ ገንዘብ ነው። ልጆቹ ሲደርሱ ግን ያለ ጭንቀት የሚደረገውን ነገር ታደርጋላችሁ። እና ስለዚህ probably በህብረታችን ውስጥ more ሌላ ጊዜም ልንነጋገር እንችላለን። ስለ ገንዘብ እኔ ያለኝ ግምት በትዳር ውስጥ ስፍራውን ይያዝ ባይ ነኝ። ጌታ ይባርካችሁ።
በጣም ግሩም ነው። I think ብዙ የምንነጋገርበት ነገር ቢኖር የገንዘብ ጉዳይ ነው እና ሌላ ፕሮግራም በደንብ አድርገን ይዘን በዚህ ጉዳይ ላይ እንነጋገራለን።
በዚህ ጉዳይ ላይ ነፃ ከወጣን ቤተሰብ ያርፋል። እና ስለዚህ ሌላ session ይዘን በዚህ ገንዘብን በተመለከተ፣ ምክንያቱም የብዙ ቤተሰቦች መፋረስ ምክንያት የሚሆነው የገንዘብ ጉዳይ ነው። አለመተማመን፣ ደብቆ ማድረግ፣ ደብቆ ማስቀመጥ፣ እንደዚህ አይነት ነገሮች አሉና really ደግሞ ገንዘብ በረከት ነው የሚሆነው በአንድነት ከተጠቀምንበት። እና ወደፊት እንዴት እናድርግ፣ really ከተማራችሁት ካላችሁ ጥበብ እንዴት handle ማድረግ እንደሚገባችሁ ሁሉ ለአባሎቻችን ማስተማር ይቻላልና ሌላ ፕሮግራም እያሰብኩ ነው አንተ ያንንም ያነሳው። ስለዚህ እግዚአብሔር ይረዳናል በዛ በኩል። እንግዲህ ሁለት ጥያቄዎች ናቸው የቀሩት። አንደኛው እንግዲህ አጠር አጠር አድርገን ምክንያቱም ሰዓቶችን በጣም ሄደውብናል። ስለዚህ አበራሽን የምጠይቃት በጣም የልጆች ጉዳይ ነው። ልጆች ሲመጡ ደስታ ይመጣል፣ የታወቀ ነው። ግን በባልና በሚስት መካከል የሚፈጥረው gap አለ እና በተለይ እናቶች more ወደ ልጆቻቸው ይሄዱና ባሎቻቸውን የሚረሱበት ሁኔታ ይፈጠራል። እና ይሄ gap ኡ ከምን ከአንቺ ስታየው ከምን የተነሳ የተፈጠረ ነው? ክፍተቱን እንዴት ነው ደግሞ መጠገን የምንችለው? አሁን ያንን የተፈጠረውን gap።
እሺ፣ እግዚአብሔር እንግዲህ የተመሰገነ ይሁን። በጣም ብዙ ነገር እየተማርን ነው። እኔ አብሽ እየተናገረ ብዙ ነገር እየተማርኩ ነው። እንግዲህ በልጆቹ ምክንያት የሚመጣውን ክፍተት ሲባል ልክ ጥያቄውን አነበብኩኝና የእግዚአብሔር ቃል ደግሞ ወደ ልቤ የመጣው መዝሙር 127 በቅንፍ ቁጥር 3 ላይ እነሆ ልጆች የእግዚአብሔር ስጦታ ናቸው፣ የሆድን ፍሬ የእርሱ ዋጋ ነው ይላል። ልጆች ምንድን ናቸው? ስጦታዎች ናቸው። ከእግዚአብሔር ዘንድ የሚሰጡ አደራዎች ናቸው። ልጆች ወደ እኛ ይምጡ፣ እኛ እንውለዳቸው እናሳድጋቸው እንጂ የእግዚአብሔር ናቸው። እግዚአብሔር በመጀመሪያ ሰውንም ሲባርክ ባረካቸው እንዲህ አለ ይላል፣ ብዙ ተባዙ ምድርን ሙሏት ግዟት አለ። የመጀመሪያው በረከት በምን ነበረ? ሰው እንዲዋለድ ነው፣ እንዲገዛ ነው እግዚአብሔር ሀሳብ የነበረው እንግዲህ። ነገር ግን ልጆች ከተወለዱ በኋላ ክፍተት አለ፣ ችግር አለ። በእርግጥ ቀላል አይደለም። ባሎችም ሚስቶችም ይሄንን በግልጽ እናውቃለን። የተወለደው ሕፃን ከአንድ ሳምንት በኋላ ራሱን ችሎ የሚቆም፣ የሚበላ፣ የሚሄድ አይደለም። በጣም የሚያሳዝነው ክፍተቱ ሊያቆም የሚችለው ከ18 ወይ ከ20 ዓመት በኋላ ነው አይደል? በተለይ በዚህ አገር አንድ ልጅ ራሱ ቤት ውስጥ ጥለን እንኳን ደጅ ወጥተን ሱቅ ሄደን ዕቃ ገዝተን መምጣት የምንችለው ከ13 ዓመት በኋላ ነው። እና በተለይ ሕፃን ልጅ ያላችሁ mind ኣችሁን broad አድርጉና እንደ ቀላሉ እንደዚህ ክፍተቱን የምትሞሉ አይደለም። ለክፍተቱ ምክንያት የሚሆኑት መነሻ ብዬ ያሰብኩት ምንድን ነው? ልጆች በአንድ ሰው ትከሻ ላይ ሲሆኑ ክፍተት ይፈጥራል። እኔ ቤት ውስጥ እናት ሆኜ እያለሁ ልጅ take care አድርጌ፣ አብልቼ፣ አጥቤ፣ ተንከባክቤ፣ ምግብ ሰርቼ፣ ቤት አጽድቼ፣ ልብስ አጥቤ፣ ባለቤቴ ስመጣ እሱ ሶፋ ላይ የሚቀመጥ፣ ቲቪ የሚያይ፣ ምግብ የማቀርብ፣ ልብስ laundry ማድረግ ከሆነ እንዴት ነው? አንድ ትከሻ አልሆነም? ደስ ይላል፣ ደስ ይላል። አሁን እና ክፍተት ሊመጣ የሚችለው በአንድ ሰው ትከሻ ላይ ሸክሙ ሁሉ load ኡ ሲበዛ ክፍተት ያመጣል። እንደገና ልጆች የጋራ መሆናቸውን ስንዘናጋ፣ ሁለታችን ሕፃን ለማሳደግ አዲስ ነን። እንግዲህ እኔ እናት ነኝ። ሲይዝ በእኔ እጅ ሁሉ ነገር ትክክል ይመስለኛል። እሱ ሲይዝ የሚጥል፣ የማይመች፣ የሚሰብር ከመሰለኝ ነገ ተመልሶ አይዝም፣ ሸክሙን ራሴ ላይ መልሼ ያመጣለሁ ማለት ነው። ስለዚህ ልጆች የጋራ መሆናቸውን ማወቅ አለብን። እሱም አባት ነው። እኔ እናት እንደሆንኩ ለልጄ እንደምሳሳ፣ ልጄን እንደምንከባከብ እሱም ይንከባከባል። እና በትዳር መካከል ልጆች ጣልቃ ገብ መሆን የለባቸውም። ካደጉ በኋላ ክፍተት ሊመጣ የሚችለው አንዱ የልጆች ጣልቃ ገብነት ነው።
እኔ ልጄን ብዬ እሱ ስቆጣ እኔ የማባብል ከሆነ፣ እሱ አታድርግ ያለውን እኔ አድርግ የምል ከሆነ ይሄ ክፍተት ያመጣል። ልጅን ስናስተምር፣ ስንቀጣ፣ ስንቆጣ ሁለታችን አንድ አይነት አቋም እንዲኖረን ያስፈልጋል። እና ክፍተቱን መጠገን የምንችለው በጋራ በጋራ ቁጭ ብለን አብረን ስንመካከር ነው። ምን እናድርግ? ምክንያቱም ኃላፊነቱ በተለይ የወላጅነት ስሜትን ማየት ያለብን እግዚአብሔር ለእኛ ካለው ጋራ መሆን አለበት። እግዚአብሔር አሁን እኛ ስናጠፋ መክሮ አስተምሮ ዞር ብለን አናደርግም አይደል? ወደ አሁኑ እግዚአብሔር ምን ያደርገናል? ይራራልናል አይደል እንዴ? እና መራራት አለብን። ልጆች ካጠፉ፣ ልጆች ከተጎዱ፣ ልጆች የማይመቹ ከሆነ ማንም ወላጅ ልጁ እንዲበላሽበት ብሎ የሚያሳድግ የለም። ካደጉ በኋላ ልጆች በራሳቸው መንገድ ሊሄዱ ይችላሉ። ነገር ግን ቢሄዱም አንድ ቀን ይመለሳሉ። እና አንድ በወላጅ በልጆች ላይ ወላጅ ተስፋ መቁረጥ የለበትም። ወላጅ እንደገና ልጆችን just እንዴት ነው የመለያየት ምክንያት ማድረግ የለበትም። ልጆችን ተመካክረን መገሰጽ አለብን። ምክንያቱም ኤፌሶን ምዕራፍ 6 ከቁጥር 1 እስከ 4 እንዲህ ይላል፣ ልጆች ሆይ ለወላጆቻችሁ በጌታ ታዘዙ፣ ይህ የሚገባ ነውና። መልካም እንዲሆንልህ ዕድሜህም በምድር እንዲረዝም አባትህንና እናትህን አክብር፣ እርሷም የተስፋ ቃል ያላት ፊተኛይቱ ትእዛዝ ናትና። እናንተም አባቶች ሆይ ልጆቻችሁን በጌታ ምክር በተግሣጽ አሳድጓቸው እንጂ አታስቆጧቸው ይላል። እንግዲህ እኛ ልጆቻችንን ዛሬ የምንሰጠውን ነው መልሶ የሚሰጡን ነገር አይደል? ወላጆቻችን በተለይ እንዴት አድርገው ነው ያሳደጉን? ብዙ ዋጋ ከፍለው ነው። እኛ ዛሬ በተመቻቸ ሁኔታ ሁሉ ነገር በጣም well organized በሆነ ሁኔታ ልጆች ተወልደው በልጆች ምክንያት የምንጣላ ከሆነ እግዚአብሔር ይቅር ይበለን አይደል? ወተቱ እንዲሁ በጋሎን መጥቶ ገብቶ ምኑ ሁሉ ነገር የሚጫወቱበት በቃ ልጆቹን የሚይዝልን guide የሚያደርግልን ብዙ ነገር እያለ በልጆች ምክንያት እንዳንጎዳዳ መጠንቀቅ አለብን። ምክንያቱም እግዚአብሔር አደራ ነው የሰጠን፣ ትውልድን እየተካን እንደሆነ ስራ ፈተን እንዳለ ያኔ ስራ ፈቶች አይደለም ልጆች ስናሳድግ ትውልድን እየተካን ነው። ለህብረተሰቡ የሚበጁ፣ ለቤተ ክርስቲያን የሚበጁ፣ ለ community የሚበጁ ልጆችን ነው እየቀረጽን ያለ ነው። እና ልጆቻችንን ስናሳድግ ደግሞ በፈሪሃ እግዚአብሔር እናሳድግ። አንዳንድ ቤተሰቦች ልጆቻቸውን በተለያየ አይነት መልኩ ያሳድጋሉ። ምክንያቱም ልጆች ዓለም ምን ትመስላለች ብሎ አንድ ልጅ ቢጠየቅ ቤት ውስጥ ያየውን ነው የሚናገረው። እና ልጆቻችን እግዚአብሔርን የሚፈሩ፣ ህብረተሰቡን የሚወዱ፣ ህብረተሰብን የሚጠቅሙ፣ የሚያገለግሉ ርኅሩኆች እንዲሆኑ በጣም በጥንቃቄ ማሳደግ አለብን። እና ክፍተቱን እንግዲህ በጋራ ቁጭ ብለን ስራ share መደራረግ ነው። እኔ
ጌታ ይባርክሽ።
ከራሴ አንድ ነገር ሳልናገር የማላልፈው አለ። ምክንያቱም ልጆቻችን አሳድገን ዳንኤል አሁን 21 አመቱ ሆኗል። ኤርሚያስ 18 አመቱ ነው። እንዲሁ እኔና አብሽ smoothly አሳደግን ብዬ ከዚህ ላይ ከተነሳ በደል የሚፈጽም ይመስለኛል። Promise ገብቻለሁ። አንዳንድ ነገር እንዳው እንትን እንዳልል ለራሴ አብሽን እንትን አላልኩትም። ብዙ ጊዜ እሁድ እሁድ እኔና አብሽ እንጣላለን church ስንመጣ። ለምንድን ነው የምንጣላው? ቁርስ ሰርቼ ቁርስ በልተን እቃዬን አጣጥቤ ያኔ ብቻችን ነበርን። የልጅ ዳይፐር አርጌ ምን አርጌ ሁሉን ነገር ወደ ራሴ ለብሼ ምን እስከምል አብሽ ጠዋት ይነሳል፣ ይበላል፣ ይጠጣል፣ ይለብሳል። ከዛ ቁጭ ብሎ ሰዓት ያያል። እና ዙሬ ጭንቅላቴ ሲመጣልኝ ለምንድን ነው መኪና ውስጥ ገብቶ አትወጪም እንዴ ከሚለኝ አንድ የልጁን ዳይፐር ይዞ መኪና ውስጥ ቢያስገባ፣ ሁለት car seat ኡን አስገብቶ ልጁን ቢያስር፣ ሶስት ቅድም እኔ ቤት ውስጥ ስሮጥ ወይ ሁሉን ከማነሳ ሂጂና ልበሺ ብሎ ብረዳኝ፣ ከዛ በኋላ ሲመጣልኝ እኔም ከአሁኑ በኋላ ምንድን ነው የማደርገው? እሁድ ጠዋት ስነሳ ልብሴን ለብሼ ቁጭ እላለሁ፣ ምግብም አልሰራም። እና የልጆች ምክንያት የምንጣላበት ምክንያት Burden share ካልተደራረግን ልንጣላ እንችላለን የሚለውን ለመጠቆም ብዬ ነው። ተባረክ።
ግሩም ነው። እንግዲህ ምንድን ነው፣ በተለይ ያው ልጆች ሲመጡ ይወስዱብናል ብዙ ጊዜያችን እና I think ዋነኛው የእኛ ፍቅር ነው የባልና የሚስቶች ብዬ አስባለሁኝ። አንቺ ባልሽው ነገር ላይ እንዲሁ ለመጨመር ያክል ጊዜ ማግኘት ይኖርባቸዋል ለብቻቸው። Time ቢኖራቸው ቤተሰቦች፣ ባልና ሚስቶች በጣም ጥሩ። ዝም ብሎ focus ኣቸው ልጆቻቸው ላይ ብቻ ሲሆን የነሱን build አያደርጉም፣ የነሱን relationship። ስለዚህ ልጆች ሲመጡ አንዳንዶቹ እንደውም ሶስት፣ አራት፣ አምስት አከታትለው ስለሚወልዱ ሳይተዋወቁና በደንብ አብረው ሳያድጉ ነው ያ ሁሉ የሚመጣው። እና ጊዜ መስጠት ለወጣ ብሎ ለመጫወት፣ አብሮ ቁጭ ብሎ ለመመካከር ያንን gap እንደገና ይሰራዋል ብዬ አምናለሁ። በእኔም በተጨማሪ ሰዓታችን በጣም ሄዷል። በጣም ከአንድ ምናምን ሰዓት በላይ ነው እንትን ያለው። ግን አብሹ ይህንን የመጨረሻውን ጥያቄ አጠር አድርጎ እንዲመልስልን እንፈልጋለሁኝ። አብሹ፣ በእግዚአብሔር ቃል ውስጥ ተደጋግሞ የተጻፈው ቃል ሚስቶች ባሎቻቸውን እንዲያከብሩ እንዲሁም እንዲገዙ፣ ባሎች ደግሞ ሚስቶቻቸውን እንዲወዱ የሚያዝ ትእዛዝ አለ እና ስለዚህ ይሄ የመታዘዝን ጉዳይ ትንሽ ብታብራራለን።
እሺ፣ እንግዲህ ትእዛዝ እና መገዛትና ማፍቀር በግዳጅ ሲሆን ይከብዳል። መገዛት እንኳን probably በተለያየ ምክንያት ይቻል ይሆናል። በተለይ ፍቅር ከባድ ነው ከውስጥ ካልሆነ። ነገር ግን መንፈሱ ይሄ አይመስለኝም። እግዚአብሔር ቃል የሚናገረው ጌታ ኢየሱስ ክርስቶስ የቤተ ክርስቲያን ራስ ነው። ስለዚህ ባል ደግሞ የቤት ራስ ነው ይላል። ራስ የሚለውን አንድ ጽሑፍ ላይ ሳይ በጣም ደስ ስላለኝ ተረጎምኩት ወደ አማርኛ። ራስነት ይላል ባል ቤተሰቡን በኃላፊነት እንዲመራ፣ እንዲመግብ፣ እንዲንከባከብና እንዲከላከል ከእግዚአብሔር የተሰጠ ጥሪ ነው ይላል። ከእግዚአብሔር የተሰጠ ጥሪ ነው። Divine calling ነው። እግዚአብሔር ለእግዚአብሔር ሕዝብ የሚጠቅም ነው። ይሄ እግዚአብሔር የሰጠን ነገር ነው። ይህንን ማመን የመጀመሪያው ነገር። አንድ ሴት፣ ጤነኛ ሴት ልጅ ለትዳር ስትጸልይ ጌታ ሆይ እኔ እንደፈለግኩ የማሽከረክረው፣ የሚገዛው፣ ማስተዳድረው ባል ስጠኝ አትልም። ምንድን ነው የምትለው? የሚመራኝ፣ ኃላፊነት የሚወስድ፣ የሚያስተዳድረኝ፣ guide የሚያደርገኝ ባል ስጠኝ ነው የምትለው። ወንድ ልጅ ደግሞ ምንድን ነው የሚጸልየው? የምትሰማኝ፣ የምትታዘዝ፣ የምትረዳኝ ስጠኝ ብለን ነው የምንጸልየው። እንደዛ ነው ጸልየው። ራሱ ብዙ ሳንሄድ ከተፈጥሯችን ራሱ በውስጣችን እግዚአብሔር ካስቀመጠው ነገር የምናየው ነገር ባልን እግዚአብሔር ራስ አደረገ። ይህ ማለት ጮክን ቀጥቅጥ ማለት አይደለም። ይሄ ከእግዚአብሔር የተሰጠው ነገር ነው። በልቡ ያለው ነገር ነው። ኃላፊነት ይዞ ቤተሰቡን ማስተዳደር፣ መመገብ፣ መንከላከል የተሰጠን ነገር ነው። ያንን ጥሪ ማክበር ነው አንደኛው የሚስት ኃላፊነት። እሱን ደግሞ እንዲህ define ያደርገዋል የሚስትነትን ጥሪ። ፈቃድን ማስገዛት ወይም submission ወይም መታዘዝ በአማርኛ፣ ሚስት የባሏን አመራር እንድትቀበል የመጀመሪያው ነገር መቀበል ነው። እግዚአብሔር ይህንን ሰው ራስ አድርጎ ሰጥቶኛል ብላ መቀበል ነው። እንድትቀበል፣ እንድታከብረው፣ ኃላፊነቱንም በብቃት እንዲወጣ ባላት ጸጋ ሁሉ እንድትደግፍ ከእግዚአብሔር የተሰጣት መለኮታዊ ጥሪ ነው። አንደኛው ነገር፣ የመጀመሪያው ነገር መቀበል ነው። ከዛ ማክበር ነው፣ accept ማድረግ ነው። ባሌ ነው፣ ራሴ ነው፣ የሚያስተዳድረኝ ነው፣ የሚረዳኝ ነው።
የሚከላከለኝ ነው፣ supply የሚያደርገኝ ነው፣ መቀበል ነው። ከዛ ደግሞ እግዚአብሔር በሰጣት ጸጋ ሁሉ ያንን mission ኑን እንዲፈጽም መርዳት ነው እንጂ ቁልቁል መደቆስ አይደለም። አንተ ብሎ አንተ እንደዚህ አይደለም። ድክመቱ እንኳን ቢኖረው ከጎኑ ሆና መደገፍ ነው። ይሄ ነው ይሄ ተገዛ የሚለው ነገር፣ ራስ የሚለው ነገር። ከዛ የተነሳ ደግሞ ፍቅር አለ። በቃ ፍቅር የግድ ነው፣ ራሱ የሚመጣ ነገር ነው። እና ይሄንን እግዚአብሔር መጀመሪያም እኮ ትዳርን ሲመሰርት በአዳምና በሔዋን ጊዜ ያስቀመጠው ነገር ነው። ፍቃድሽ በባልሽ ስር ይሆናል አይደለም የሚለው? ያ ግን አሁን ሌሎች መርገሞችን ብንወስድ like በምጥ ትወልጃለሽ የሚለው፣ ለወንዱም ደግሞ በወዝ ትበላለህ፣ እነዚህ መቀየር የማይቻሉ ናቸው። አሁንም አሉ፣ ወደፊትም ይኖራሉ። ግን ፍቃዷን ግን ለባሏ ማስገዛት እጇ ላይ ነው ያለው። አሁን ነው ዓለም የተበላሸው እኮ ለዚህ ነው። ፍቃዳቸውን ለባላቸው ማስገዛት አልፈለጉም። የለም ፌሚኒዝም ይሄ ምናምን የሚባለው ነገር የትዳር value የሚያሳዝነው ነገር ዋጋ እየከፈሉ ያሉት በስታቲስቲክስ ብናይ በዓለም ላይ በአሁኑ ጊዜ በዚህ ምክንያት መከራቸውን እያዩ በ drug እንትን ውስጥ ገብተው በተለያየ ህይወት ግራ የገባቸው ሴቶቹ ናቸው ከወንዶቹ ይልቅ። እና ይሄ ነገር ስለጎደለ ነው ዓለማችን ላይ እንደዚህ አይነት የወደቀ የትዳር አያያዝና የወደቀ generation የምናየው። እና መንፈሱ ይሄ ነው እንጂ የመግዛትና የመገዛት ጉዳይ አይደለም ብዬ በዚሁ አጭሩ ጨርሳለሁ።
በጣም የሚገርም ነው። በጣም ደስ በሚል ሁኔታ ነው የገለጸው። እግዚአብሔር የተመሰገነ ይሁን። ተመልካቾቻችን እግዚአብሔር የተመሰገነ ይሁን። በጣም እንደተጠቀማችሁ እርግጠኛ ነኝ። እኔ ተጠቅሜያለሁ፣ ብዙ ነገር ተምሬያለሁ። ስለዚህ በሚቀጥለው ጊዜ ደግሞ በጣም ሰፋ አድርገን የምንገናኝበት ጊዜ ይሆናል። እንደምታውቁት ባለፈውም ጊዜ announce እንዳደረግነው የሚቀጥለው እሁድ church የምንከፍትበት ጊዜ ነው እና ለምስጋና እንድትመጡ፣ ለእግዚአብሔርም ልዩ ስጦታ ያላችሁ ይዛችሁ እግዚአብሔርን የምትባርኩበት ጊዜ ነው። እግዚአብሔርን እናመሰግናለን። ብንቀጥል ደስ ይለኝ ነበር፣ ግን ሰዓት በጣም ስለሄደ መቀጠል አልችልም። እስቲ አበሩ ለባለትዳሮች ጸልይላቸው። በዚህ ጊዜ እንደው በትዳር ውስጥ ያሉ struggle የሚያደርጉ ወንድሞችና እህቶች ካሉ እግዚአብሔር ያንን ትዳር እንዲፈውስ እንጸልይና ፕሮግራማችንን እንጨርሳለን። በጣም ጌታ ይባርካችሁ። እግዚአብሔር መልካም ጊዜ ነው የሰጠን።
እሺ እንጸልያለን። የዘላለም አምላክ እግዚአብሔር ሆይ እናመሰግናለን፣ እናከብረሃለን። ከታላቅ ምሕረትህ ከቸርነትህ እግዚአብሔር ሆይ ከርኅራኄ ብዛት የተነሳ ዛሬ በእንዲህ አይነት ሁኔታ ሆነን ስምህን እንድንጠራ የአንተን ታላቅና ድንቅ የሆነውን የዘላለም እቅድህንና ፍቃድህን እንድንነጋገር እንድንመካከር እግዚአብሔር አምላክ ዕድል ስለሰጠህን ስምህ ይባረክ። አንተ ድንቅ አምላክ ነህ፣ በስራ ትክክል ነህ። እግዚአብሔር ሆይ ይሁን ያልከው ነገር ሁሉ ያለምንም መከልከል እየሆነ ስላለ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። እግዚአብሔር አምላክና አባት ሆይ የቀደመው ሀሳብና ፍቃድ የሆነውን ጌታ እግዚአብሔር ሆይ ስለ ትዳር ስለ ባልና ሚስት እንጸልያለን፣ ስለ ቤተሰብ እንጸልያለን፣ ስለ ልጆች እንጸልያለን። እግዚአብሔር ሆይ በትዳር ስላሉት እንጸልያለን። በትዳራቸው ችግር ላለባቸው እንጸልያለን። ስላገቡት ስላላገቡት ወጣቶች እንጸልያለን። ስለ ሕፃናት ስለተወለዱ ልጆች እንጸልያለን። አሁንም የምሕረት አምላክ፣ አሁንም የርኅራኄ አምላክ በኢየሱስ ክርስቶስ ስም እያንዳንዱን ቤተሰብ እያንዳንዱን ሰው በጌታ በኢየሱስ ክርስቶስ ደም ውስጥ እንድትመለከት በርኅራኄ እንድትገለጥ እግዚአብሔር ሆይ በኢየሱስ ስም እንለምናለን። የእስራኤል ቅዱስ እግዚአብሔር ሆይ ሰው ደካማ ነው። ብዙ እንደክማለን። እንደምንናገረው እንደምንሰማው እንደምታዘን አይደለም። እግዚአብሔር ሆይ በፊት እየተመላለስ ያለ ነው። በገዛ እጃችን እግዚአብሔር ሆይ ያጠፋ ነው ያበላሸ ነው። እግዚአብሔር አምላኬ ሆይ በእውነት ችግር ቢኖር አሁንም በበደላችን እግዚአብሔር ሆይ ይቅር እንድትለን እንጸልያለን። ባሎችን ይቅር በል፣ ሚስቶችን ይቅር በል። እግዚአብሔር ሆይ አንተን ካለመታዘዝ የተነሳ ይቅር ካለመባባል የተነሳ እግዚአብሔር ሆይ ሰው ክብሩ ነው በፊት እያለ አንተ ሰውን ባየው ዓይን እርስ በርስ ካለመተያየት የተነሳ በተጎዳዳንበት እግዚአብሔር ሆይ አንዱ በአንዱ ላይ ጨክኖ እግዚአብሔር ሆይ በበቀል ተገልጦ ክፋት ባደረገው ነገር ሁሉ ላይ በምሕረት እንድትገለጥ በኢየሱስ ስም እጸልያለሁ። በምሕረት ቤተሰብን አስብ። አሁንም በጌታ በኢየሱስ ስም በዚህ ጊዜ በትዳራቸው ችግር ያላቸው፣ እግዚአብሔር ሆይ የቤቱ ራስ ባልሆንክበት፣ ለአንተ ቦታ ያልተሰጠበት ቤት በዚህ ጊዜ በጌታ በኢየሱስ ስም የእያንዳንዱን ሰው ልብ ከፍተህ እንድትገባ፣ የእያንዳንዱን ሰው ጓዳ ከፍተህ እንድትገባ፣ በእያንዳንዱ ሰው መኝታ ቤት በማዕዱ ዙሪያ እግዚአብሔር ሆይ በክብር እንድትገለጥ፣ እግዚአብሔር ሆይ ታሪክን እንድትቀይር፣ በፈውስ እንድትገለጥ፣ የማዳን እጅ እንዲገለጥ፣ ከየት መጣ የማይባል የእግዚአብሔር ሰላም በልባቸው፣ በጓዳቸው፣ በመኝታቸው፣ በማዕዳቸው ዙሪያ እንዲሆን በኢየሱስ ስም ጸልያለሁ። ይቻልሃል ጌታ። ያበቃ የተደመደመ ተስፋ የለውም የተባለው ልትጠጋግን ልታበጃጅ ትችላለህ ጌታ ሆይ። በኢየሱስ ስም አንተ መልካም ነው ብለህ ለሰው ልጅ የፈቀድከውን መልካምነቱን እየተቃወመ ትዳርን የሚዋጋ፣ ትዳርን የሚያስጨንቅ፣ የሰውን ሀሳብና ልብ እየተዋሰ ክፋትን፣ ተንኮልን፣ አመፅን የሚያደርግ የክፉ ጉልበት በኢየሱስ ስም የተመታ ይሁን። የዲያብሎስ ስራ ይፍረስ። እየተከታተለ ከሰው ጓዳ እየገባ ጌታ አምላኬ ሆይ በተለያየ ድምፅ ሁኔታ እየተገለጠ ሰዎችን የሚያስጨንቅ መንፈስ በኢየሱስ ስም ይመታ። እቅዱ ሁሉ ይፍረስ። እግዚአብሔር ሆይ በትዳራቸው በተለያየ እመም ያሉት፣ በእመም በደዌ ያሉት በኢየሱስ ስም የማዳን እጅ የመፈወስ እጅ እያንዳንዱ ሰው ሕይወት ጣልቃ እንዲገባ እንጸልያለን። እግዚአብሔር ሆይ በዚህ ችግር በዚህ በወረርሽኝ በሽታ ትዳራቸው የፈረሰባቸው፣ ሳያስቡ ወንድሞቻቸውን እህቶቻቸውን ከጎናቸው ያጡ፣ ያዘኑ፣ ልባቸው የቆዘመው ሐዘንን የምታስረሳ የምታጽናና የሰማይ አምላክ እግዚአብሔር ወደ ሕይወታቸው፣ ወደ ልባቸው፣ ወደ ጓዳቸው ጣልቃ እንድትገባ፣ እንድትጎበኛቸው፣ እንድትፈውሳቸው፣ አይዞሽ ብለህ እጃቸውን እንድትይዝ በክርስቶስ ኢየሱስ ስም ጸልያለሁ። ይቻልሃል እግዚአብሔር ሆይ ትችላለህ። የሚያዝኑትን አጽናና፣ የሚያለቅሱትን እግዚአብሔር ሆይ አይዞሽ በል። ሕፃናትን አስብ። ድንገት ወላጆቻቸውን ያጡ፣ ግራ የተጋቡትን በክርስቶስ ኢየሱስ ስም እስራኤል ቅዱስ አንተ አባቱ ናቸው፣ አንተ እናቱ ናቸው። አይዞሽ በል። ልዩ የሆነ የእግዚአብሔር ሰላም፣ ልዩ የሆነ የእግዚአብሔር ጸጋ ወደ ውስጣቸው ወደ ልባቸው ይግባ። ጌታ አንተ ርኅሩህ አምላክ ነህ። ባንለምንም እንኳን የሚያስፈልገንን አውቀህ የምታደርግ አምላክ ኢየሱስ ስም ወደ እያንዳንዱ ግባ። ጌታ እግዚአብሔር ደግሞ ጸልያለሁ በዚህ ጊዜ ማግባት ፈልገው ጌታ አምላክና አባቱ ወደ ትዳር መምጣት ያልቻሉትን በኢየሱስ ክርስቶስ ስም እግዚአብሔር ሆይ ትችላለህ። እያንዳንዱ የሚመቸው እውነተኛ ረዳት እንድትሰጥ፣ መልካም ነው ወዳልከው ወደ ዘላለም እቅድና ሀሳቢ ሰው መጥቶ መልካምነትህን እግዚአብሔር ማጣጣም እንዲችል እንድትረዳ ጸልያለሁ። የእስራኤል አምላክ እግዚአብሔር ሆይ ልጆች ጌታ ሆይ ስጦታ አድርገህ የሰጠን አንተ ነህ። የሰጠንን በኃላፊነት በአደራ ጌታ ሆይ እንድንጠብቅ፣ ተንከባክበን እንድናሳድግ፣ የቀናውን የእግዚአብሔርን መንገድ ላይ እንዲሄዱ እንድንመራቸው እንድትረዳን በኢየሱስ ስም እንጸልያለን። እነሱም አድጎ ደግሞ ጌታ ሆይ ትውልድን የሚተኩ እንዲሆኑ እንድትረዳቸው እንጸልያለን። የእስራኤል ቅዱስ እግዚአብሔር ሆይ በነገር ሁሉ አንተ ክበር፣ አንተ ከፍ በል፣ ገነህ ከብረህ ታይ። ስለነበረን ጊዜ እናመሰግንሃለን። ይህንን ድንቅ ጊዜ ስለሰጠን ተመስገን። አሁንም በዚህ ውስጥ አልፈህ የእስራኤል ቅዱስ እግዚአብሔር የሰዎችን ልብ ስለምትጠግን፣ የሰዎችን ልብ ስለምትፈውስ፣ እግዚአብሔር ሆይ ድንቅ ታምርን ስለምታረግ፣ ያበቃ የተዘጋ የተደመደመውን ነገር እግዚአብሔር ሆይ ሕይወት ስለምትዘራበት ስምህ ለዘላለም ይባረክ። እናምናለን። ታምነን በክርስቶስ ኢየሱስ ስም ጸለይን። ስላረከው ስለተቀበልነው ስምህ ይባረክ። ከዚህ በኋላ ባለው ጊዜ አንተ ክበር፣ ሁሉ ለክብርህ ይገዛ። በክርስቶስ ኢየሱስ ስም ጸለይን፣ አሜን።
አሜን፣ አሜን፣ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የመንፈስ ቅዱስ ኅብረት ከእያንዳንዳችን ጋር ይሁን። አሜን። ደህና ሁኑ። በሚቀጥለው ሳምንት ቤተ